Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መጥቶ ነበር እና በዛ የታዘብሽው ወይ ደግሞ እየተሰራ ያለው ነገር አግባብ ነው ብለሽ የምትይው ነገር ካለ፣ ሌላም ማስተላለፍ የምትፈልጊው ነገር ካለ እድል ልስጥሽ። Okay። ሰላም፣ ትንሽ ከተቻለ ድምፅሽን ከፍ አድርጊው ከተቻለሽ። ድምፅሽ ትንሽ አይሰማም።
የአላህ እዝነት እገዛ ረሕማ አይለያችሁ ያላችሁበት ሙስሊም እህቶችና ወንድሞች ማለት ነው። እና የሞጣውን ጉዳይ እኔ ምን እንትን እንደተባለ የሰማሁት ነገር የለኝም። ማለት FB ላይም አላየሁትም። አሁን ነበር እየተከታተልኩ ያለሁት። አብዱረዛቅ ከፍቶ ነበረ፣ ተከታተል ቆይቻለሁ። እዚህ ጋር አንቺ እየተከታተልኩ ነው። እኔ የምለው ማለት ነው ሀገራችን ላይ ሙስሊሙን ምን ሊያደርጉት ፈልገው ነው? ወላሂ በጣም የሚያሳዝን በሀዲያ ዞን ሙስሊሞች ሂጃብ ለብሳቸው አትመዘገቡም፣ ትምህርት ቤት ሙስሊም ሂጃብ ለብሳቸው አትመዘገቡም ተብለው ተከልክለዋል። በዛ ላይ ደግሞ ሸኝ እንኳን ስጡን ብንላቸው አንሰጥም ብለውናል። ይህን ሲል የሰማሁት ሀሩን ቲዩብ ነበረ ከአዲስ አበባ ማለት ነው፣ እንትን ብለው ሲያስተላልፉ የሰማሁት። እና ሀገራችን ላይ ምን እየተደረገ ነው ያለው? ቆይ ሙስሊሙን አጥፍተው ሊኖሩ ነው ወይ? ኧረ እኔ በጣም ነው ያዘንኩት። በጣም የሚያሳዝን ድርጊት እየተፈጸመብን ነው። እኛ ቻይና ምናምን እንላለን። እስልምና በጣም በቃ በጣም አደጋ ላይ ነው ያለው በዚህ ሰዓት ማለት ነው። ነገር ግን እኛ በታሪክ ነበር ይሄንን ሙስሊሞች ሲሰቃዩ የምንሰማው በህንድ፣ በቻይና፣ በሌሎች ሀገሮች በታሪክ ነበር ወይንም በእንደዚህ በ FB ነበር እያየን ያለ ነው። ግን ሀገራችንም በጣም አደጋ ላይ እየወደቀች ነው። ለመሆኑ መንግስቱ ምን እየሰራ ነው ያለው? ማንን ሊያስተዳድር ነው? ሙስሊም ሀገሩን አሳድግ ይመስል፣ ሙስሊም ለሀገሩ ፍቅር የለው ይመስል ምን እያደረገ ነው ያለው? ኧረ እኔ በጣም ነው ያዘንኩት። በተለይ እኔ እንጃ ወላሂ አሁን ላይ በጣም ነው የተሰማኝ። ደግሞ ጭራሽ የማንም ኩፋር ደግሞ እየወጣ በሙስሊም ስም ወላሂ ምናምን እያለ prank ይሰራል። አረ በፈጠራችሁ ትንሽ ትንሽ እንደው ለምን የራሱን ሃይማኖት የሚያከብር ሰው የሰውን ሃይማኖት አይነካም።
ልክ ነው።
ሃይማኖታቸውን አንነካባቸውም። ሃይማኖታችን አይንኩብን። ዲናችን ከዲናችን ላይ ይውረዱ። ዲነል እስልምና ምንም ያደረጋቸው ነገር የለም። እዛ ጋር የሞጣን መስጊድ አቃጥሎ ሲፈሩ የነበሩ ሰዎች የራሳቸው የሆነ ቅጣት መቀጣት ሲገባቸው ጭራሽ ነገሩ ለምን? ምክንያቱም አላማቸው ነው። በቃ አላማ አድርገው እስከያዙት ድረስ እዚህ ጋር ሙስሊሙ ዝም ብሎ ማየት የለበትም። ቢያንስ እንኳን አቅም ባይኖረው እንኳን አቅም የማያንሰውን አይደለም፣ አቅም ባይኖረው እንኳን ራሱን መከላከል መሞከር አለበት። ለምን መንግስት እዚህ ጋር እኮ አርክሶኛል ሙስሊሙን ያለ ሙስሊም ሀገር ስለማይመስል ማለት ነው ጸጥ ብሎ ነው ያለው። በቃ እንኳን እኔ በጣም ነው ያዘንኩት። አሁን በተለይ እኔ እንጃ እዚህ ጋር ሙስሊሙ ትምህርት ቤት እንዳይማር እውቀት እንዳይገበይ ያደረጉ ነው ያሉት። ሀገራችን መንግስቱ ወዴት እያመራ እንዳለ ብቻ እኔ በጣም
ማለት እስቲ ማማዬ አሁን እንዳልሹ ከሆነ ያው በሀዲያ ክልል ላይ አሁን የትምህርት ወቅት እንደመሆኑ ትምህርት ቤት ገብተው እንዳይመዘገቡ ወይ ደግሞ ትምህርት ቤት መመዝገብ ካለባቸው ምንድነው ሂጃባቸው ማውለቅ እንዳለባቸው እንዲህ አይነት ነገሮች እየተሰሙ ነው ያሉትና የዚህን ጉዳይ ማለት እዛ አካባቢ ያለው ወጣት ሙስሊም ማህበረሰቡ ኡስታዞችም መሻይኾችም ክልሎች የዚህን ጉዳይ ምንም ያደረጉት ወይ ደግሞ ለማድረግ የተነሳሱት ነገር የለም። ማለት ዝም ብሎ ከሮሮ በፊት ግን እነሱ ይሄንን ለማድረግ ያነሳሳቸው ወይ ደግሞ የሆነ ቢያንስ የወሰዱት እርምጃ አለ በዚህ ጉዳይ ላይ ማለት ነው። በትምህርት ቤቱም ለምሳሌ ማመልከቻ በማስገባት የተለያዩ ነገሮችን በማድረግ ማለት ነው።
ማመልከቻ አስገብተዋል ብለዋል ማለት ነው። ማለት ማመልከቻን ቢያስገቡ እዚህ ጋር ተማሪዎች እየተጎዱ አይደለም። አሁንም እኮ መፍትሄ የለውም እንጂ ማለት ነው። ምንም አይነት መፍትሄ ያመጡት ነገር የላቸውም። ተማሪዎች ትምህርት ቤት ሳይመዘገቡ ነው ያሉት።
ቢያንስ እንኳን መሸኛ ስጡን ብንላቸው መሸኛም ከለከሉን። ደግሞ ቢያንስ ሌላኛው ቦታ ላይ ፍትህ ያለበት አካባቢ ካለ ሄደን እዛ ጋር በሂጃባችን መማር እንችላለን ባሉ ሰዓት ጭራሽም አንሰጣችሁም። ለምንድን ነው? ትምህርት እንዲማሩና እውቀት እንዲገበዩ ስላልተፈለገ ብቻ፣ ሙስሊም ስለሆኑ ብቻ። በቃ በጣም የሚያሳዝነው ማለት ነው። ስለዚህ ወዴት እያመራ ነው መንግስቱ? ሀገር ሊመራ ቁጭ ያለው ሰውዬ፣ ሀገር የሚያስተዳድረው፣ የሀገር ኃላፊነት ያለበት ሰው ወደ ማንኛውም ለብሶ መማር አይችልም ወይ? ለምን ተከለከሉ እነዚህ ልጆች? ይህንን ማስተካከል ማንኛውም ሰው ማስተካከል ይችላል። ያው ትኩረት እስልምና ላይ ተኮር ካላደረጉ በስተቀር ማለት ነው። አላማቸው እስልምና ማጥፋት ከሆነ በቃ በግልጽ መናገር ነው ያለባቸው። ለምን ሙስሊሞች ለምን አይማሩም? ይሄ እዚህ ጋር ሙስሊሙ ምን ማድረግ አለበት ነገር ነው እንደ ማለት ነው። እና ሁሉንም ነገር አላህ ብቻ ያብጀው። በዱዓ እንረሳሳ። ሁላችንም ዱዓ ማድረግ ይጠበቅብናል በዚህ ሰዓት። ለእንደነዚህ አይነት ሰዎች ደግሞ ድምጽ መሆን አለብን። ኢንሻአላህ እኔ የምለው ይሄን ነው ማለት ነው።
ጠይብ ሀቢበቲ ጀዛኩሙላሁ ኸይረን። ኢንሻአላህ ያው እንግዲህ እኛም ሁላችንም ማድረግ ያለብን በአሁን ሰዓት የዚህ የሁሉም የሙስሊሙ ኡማ ድምጽ መሆን የሚችለው እንደምናውቀው ሚዲያ እንደመሆኑ ቢያንስ እንደዚህ አይነት ውይይቶች ወይ ደግሞ እነዚህ አይነት መልእክቶችን ለሚመለከተው አካል እንዲደርስ ሁላችንም ያው share በማድረግ ይመለከተዋል ይሄ ጉዳይ ብሎ ለሚያስበው ለሚታሰበው አካል ጋር በተለያየ ለማድረስ የምንችለውን ሁሉንም ርብርብ እናድርግ። ለምሳሌ share በማድረግ ቪዲዮቹን እነሱ ጋር ተደራሽ እንዲሆንና የዚህ ጉዳይ ሌሎችም ደግሞ እየደጋገሙ ይሄንን ጉዳይ እንዲያነሱ በሚችሉት ያው ወጥተው ይሰራሉ ብላችሁ የምታስቧቸው አካላቶች ጋር በማድረስ ይሄ ነገር ሊሰራበትና የእህቶቻችን ድምጽ ሊሆን ይገባል ብዬ እላለሁ። ኢንሻአላህ እናንተም የምትችሉትን እንደምታደርጉ ተስፋ አለኝ። ለሰጠሽን ሀሳብ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን ሀቢበት።
ኸይር ኢንሻአላህ።
ሰላም አለይኩም። ሱብሃንአላህ የሚገርም ነው። እንግዲህ እንደሰማችሁት ያው የገባሁት ጉዳይ ስለ ሞጣ ነው። ግን ወላሂ የነገረችኝ አሁን እንግዲህ በሀዲያ ክልል ላይ ተማሪዎች ትምህርት ቤት ዘገቡ ከምዝገባም አልፈው ደግሞ ጭራሽ መልቀቂያ እንኳን ስጡን ሲባሉ መልቀቂያ እንኳን እየተከለከሉ ያለበት ጊዜ ነው የደረስነውና ይህንን ያህል ስንቶቻችን እየሰራንበት ነው ያለነው? ስንቶቻችን ለእህቶቻችን ድምጽ እየሆንን ያለ ነው? ሰላም አለይኩም። አለን አልሐምዱሊላህ። አጠር አድርገሽ ሀሳብሽን አካፊን ማለት ነው። የላ መድረኩ ልስጥሽ። ሰላም። አዎ ይሰማል። ቀጥይ።
አዎ ብስሚላህ ራህማን ራሂም። አዎ አይ አሁን ሙስሊሙ ላለበት አንድ ትልቅ ችግር ብዬ የምገምተው ምንድን ነው፣ በቃ ጴንጤዎች እና ክርስቲያኖች every ሙስሊም ያሉት እስልምናን በቃ attack ለማድረግ ተነስቷል። Already እኛ ይሄ ክርስቲያን ነው ይሄ ምናምን ነው የምንለው ምንም እንትን የለም። በቃ already ምንድን ነው criteria ቸው? ይሄ አብይ ራሱን የቻለ ሃይማኖተኛ ነኝ ብሎ ቢያስብም ራሱን የቻለ ውጥንቅጥ ውስጥ እንዳለ ነው እኔ የምመርጠው። እዚህ ሀገር agreement እሱ እንኳን ሊመረጥ ሲያስብ እዚህ ሀገር አሜሪካ መጥቶ እነ ሚስተር ትራምፖች accept አድርገውት ነው እሱ ጋር ፕሬዚዳንት እንዲሆን እንጂ ዝም ብሎ ፕሬዚዳንት እንዲሆን አይደለም የተመረጠ። ይሄን ሰው ሊያውቀው ይገባል። ያ ምን ማለት ነው? Like እንደ ሌሎች ሴኔቶች እሱ ተመርጦ ለኢትዮጵያ ፕሬዚዳንት እንዲሆን የተመረጠበት ምክንያት አለው። Agreement ይወስዳል። አንድ ባጭሩ የምነግራቸው agreement ኡ ምንድን ነው? የእነሱን ጉዳይ ማስፈጸም እንጂ አሁን ላለው ውጥንቅጡ እስልምና እንደው ባጭሩ ታዩና አሁን fighting ረገብ ብሏል አላለም? ለምሳሌ እነ ሶሪያ እነ የመን እንደው ባጭሩ ረገብ ብሏል አላለም? ይሄ ቢያንስ በጦር የሚመቱት ልጆች ጥያቄ ልጠይቅሽ፣ በርዷል አልበረድም? የተወሰነ
አሁን የተወሰነ ቀዝቅዟል። ያው የበፊቱን ያህል ባይሆንም ማለት ነው። ጊዜ ጊዜ እየወሰዱ
ጥያቄ በርዷል አልበረድም? አንቺ ስታየው ዝም ብለሽ ከድሮ አሁን እንዴት ነው?
ነው። ከበፊት ካለበትማ ለውጥ አለው። ግን ያው የሚጠብቁ ጊዜያቶች አላቸው። Attack እያደረጉ ሳይታሰብ እየገቡ የሚያናውጧቸው። አሁን ለምሳሌ ሊባኖንን በተለያዩ አቅጣጫዎች ይዟት ነው ያሉት። ግን ከእንደ በፊቱ የሚባል አይደለም ያው ማለት ነው።
እኛ የምናስበው ምን መሰለሽ፣ majority በ majority ነው የምንስለው። ዝም ብለን አሁን በተናጥል አይደለም። ተናጥሉንማ accept የማያደርጓቸው እናንተን እኛ አንፈልግም የሚሉትን ነው indirect የሚጎዳቸው። ምን ልልሽ ፈልጌ ነው ባጭሩ፣ ዓለም ራሷን የቻለች ሙስሊሙ ላይ ነው ፖለቲካ መስራት የሚፈለገው፣ ሙስሊሙ ላይ ነው ተጽዕኖ ፈጣሪ። እኔ ተራው ለምሳሌ አንድ ክርስቲያን ተራ መጥቶ እኔ ላይ ሲፈነጭ ሲያይ እኔ ህግ አለ ብዬ ሲሄድ ህግ የለም። ምክንያቱም የተሰጣቸው ራሱ criteria አለ ራሱ የተሰጣቸው። ምክንያቱም ዓለም እንደዛ ካልሆነች development የለም ብለው ነው የሚያስቡት። ምክንያቱም ያ ምንድነው በሸሪያ ህግ ትተዳደራለች። So that እኛ የት ነን? ዓለም ትልቅ ዓለም የምንላት አሜሪካ በራሷ የለችም ማለት ነው። እነ ሩሲያም የሉም ማለት ነው። ስለዚህ ያላቸው አማራጭ ምንድን ነው? Everywhere ያሉትን ሙስሊሞች ቢችሉ ቢችሉ በአንድ ካምፕ ቢያጠራቅሙን ደስ ይሏቸዋል። ግን ስለማይችሉ ነው። በአንድ ካምፕ ደግሞ ማዕድናትንም ሆነ በቃ የሙስሊሞችን ገንዘብ ማጠራቀም ይፈልጋሉ። ይሄ ደግሞ አይሆንም፣ ሊሆን አይችልም። ያላቸው አማራጭ በምንድን ነው? በ indirect እየገቡ ማውደም፣ እየገቡ የፈለጉት ማድረግ ነው። ከኛ ሀገር ደግሞ በማን ነው? በዶክተር አብይ interest ተቀብሎ እየተፈጸመ ነው። ይሄ የእስልምና ለማጥፋት እየተደረገ ያለው ነገር። እሱን መከላከል ያለብን ማን ነው? እኛ ሙስሊሞች ነን። ከማን ጋር? ሙስሊሞች አንድ ሁነን እንጂ ጴንጤዎች በብራቸው ብዙ እንትን እየገዙ ነው። ብዙ ሙስሊሞችን እያከፈሯቸው ነው ያሉት።
ልክ ነው።
እኛ ክርስቲያን ብቻ አይደለም እኮ ጠባችን ናቸው፣ ክርስቲያኖች ናቸው፣ አይሁድም ናቸው። ግን የነሱ በቀው ነው እስልምናቸው የሚያስለቅቁት። ልዩነታችን እዚህ ጋር ነው። So ምንድን ነው ያለን አማራጭ? ራሳችን ሙስሊሞች ተሰብስበን አንድ መሆን አለብን። ለምንድን ነው አንድ ማንሆንበት? እኔ ግራ የገባኝ ይሄ ነው። ሆ ብለን ለምን አንስ ያን የድምጻችን ይሰማ ትውልድ የት ነው ያለው? ባጭሩ እስኪ ንገሩኝ እንዴ። አሁን እኮ የያዙት ነገር ምንድን ነው? እኔ ባጭሩ በእኛ በትውልድ ሀገር ሰሞኑን የተፈጠረ ነገር አለ። ማክሰኝት ከተማ ቂራት እንዳይቀራ ወላ ቤተሰብ ተሰብስቦ እንዳይቀራ ማለት ይሄ ወላ አኺሩ ዘመን ቂያማ እየቀረበች መሆኑን ምልክት ነው። አንደኛው በፍጹም ሊሆን የማይችል የማይገባ ነገር ነው እየተደረገ ያለው። አሁን ይሄ ረብሻ ተራ ረብሻ አይደለም። ሁሉም ሙስሊሞች በተጠንቀቅ ቢቆሙ፣ አንድ ፒካፕ ፌዴራል አምጦ ቢበትንባቸው የትም አይደርሱም። የአስለቃሽ ጭስና ጥይት የያዘና ተራ ጥይት የያዘ ሰው መተላለቅ ነው፣ ሌላ ነገር የለም። ግን በውስጥ ለውስጥ እኛ ማገዝ አለብን። ቢያንስ የአማራ ክልል ሙስሊሞችን በቃ እኔ አላውቅም። እኔ የሚሰርቧችሁ በሙስሊም ስም አውጥተው ነው እናንተ እንደዚህ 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 ብሎ ክርስቲያኖች የሙስሊም ስም መሐመድ ሐዋ የሚል ስም ይዘው ነው የሚሰዳደቡ አሉ። አንዲት የረከሰች አለች፣ ወላሂ አላህ ይመልሳት። ሐዋ ምናምን ብላ ራሷን አውጣ የምታሞግስ አለች። እሷ ምን ትሁን እኛ አናውቅም። ስሟና አለባበሷ ሙስሊም ስለሆነች አላህ ይመልሳት። ግን እነሱን እያየን እኛ እነሱን የምንሰድብበት ምንም ታሪክ የለም። ምክንያቱም እኔ ኦሮሚያ ያለው፣ ስልጤ ያለው፣ የመን ያለው ወንድሜ ስለሚመለከተኝ ነው ይሄን ነገር የምናገረው። በጣም ነው የሚመለከተኝ። ላኢላሀ ኢለላህ ሙሐመድ ረሱሉላህ ያለን ሰው እንዴት ነው አንተ ሙናፊቅ፣ አንተ እንደዚህ እያልን የምንሰድበው? እንደዛ ሊሆን አይችልም። ማስጠጋት አለብን። በመጨረሻ ሰዓት ደግሞ አሁን የምናገር የምፈልገው እባካችሁ አማራ ክልል ያላችሁ ልጆች እኔ ይቺን share ብታደርጉልኝ ደስ ይለኛል። የማክሰኝት ከንቲባ ቄስ ተብዬው ስብሰባ እንኳ ሰብስቦ ስለ ቅስናው ስብከት የካቢኔ ስብሰባ ተሰብስቦ ስብከት ለምንድን እንደሚሰብክ አይገባኝም። እኔ ስብከት ነው የሚሰብካቸው። ይሄን ነገር ማስወገድ አለባችሁ ሙስሊሞች። የእንፍራዝ ልጅ ተወላጅ ነው። የእንፍራዝ ልጅ ማለት የሙስሊሞችን ቀብር የሙስሊሞችን እርሻ የከለከለ ነው። የእንፍራዝ ልጅ ነው ሰውየው። ከማክሰኝት ከንቲባ የተመረጠው ቄስ አየለ የሚባል ሰውዬ እሱ ነው እንደዛ እንዲሆን ያደረገው። ቄስ አየለ የሚባል ሰውዬ እሱ የፈጠረው ነገር ነው። ይሄ ሁሉ ውጥንቅጥ እያስመጣ ያለው ይሄ እዛ አካባቢ አልነበረም ነበረ። ምክንያቱም ለኮሰና የለኮሷቸው ደግሞ አንድ መምህር ነው። አንድ መምህር የሰበሰቧቸው ደግሞ ሶስት ልጆች ናቸው። ይሄ እዚህ ግባ የማይባሉ ሶስት ልጆች ናቸው። ስማቸውም ይዤዋለሁ። እነሱ አሁን የቤተሰብ እውቅና የላቸው፣ የምን የላቸው፣ ከምንም ነገር የሚገቡ ሰዎች አይደሉም። ምክንያቱም እነሱ የሚመርጧቸው ምንድነው እና ቤተሰብ የሌላቸው፣ ምክንያቱም ጥያቄ የሌለውን ሰው ነው እነሱ accommodate ሰብስበው fighting እንዲያደርጉ የሚያደርጉ። እኔ ወላሂ በጣም ያጀበኝ ምንድነው ይሄ ማህበረ ቅዱሳን የተባለ ሰው መጣ ነው። ምን አይነት ነው አላማ ያለው እንዴ? ቢያንስ እንኳ ተከባብሮ መኖር እንዳለበት አያምንም እንዴ? ይሄ በሃይማኖት ነጻነት በሃይማኖት free ምንም አይችለው ምን አይነት የሾቀ ማህበር ነው ያለው እዛው ውስጥ ያለው እንዴ? ለምንድን ነው ይሄ ነገር የሚፈጠረው? እንደገና ደግሞ ይሄ ማህበረ ቅዱሳን የያዟቸው ምንድነው ዩኒቨርሲቲና ኮሌጅ ተማሪዎች አንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤቶች ላይ ነው። አሁን እቅዳቸው ሻርፕ የማስነጠቅ ነው። ሻርፖችን የመቀማጠቅ ስራ ይዘዋል። አሁን እንፍራዝ አካባቢ፣ ጸዳ አካባቢ፣ ጸዳውን በጣም የሳይንስ ተማሪዎች እዛ በጣም አሉ። የሳይንስ ከተለያዩ ሀገሮች ሄደው በመንግስት የሚማሩ የሚወጡበት ጎንደር የፊርቃው ማአት ነው። ከፊርቃው ደግሞ እነሱ ተጨምሮበት በቃ ተጨማልቋል የመጨረሻ። እኔ ወላሂ ይሄ ነገር አሳሳቢ ደረጃ ከመድረሱ በፊት አልሐምዱሊላህ የጎንደር ሙስሊም ጠንካራ ነው አውቃለሁ። በጣም አሉ ሙስሊም ነን ብለው እያስጠቁ ያሉት ሙስሊሞች እነሱ አደብ ሊይዙ ይገባል። በቃ እነሱ አደብ ያዙ፣ አደብ ያዙ። እናንተ ገብታችሁ ሙስሊሙን አታናክሱ። እኛ የምንፈልገው አንድ ሁነን ሙስሊሞችን በገንዘብ እያከፈሩብን ያሉን ሰዎች እነሱ መከላከል ነው እኛ የምንፈልገው። እባካችሁ እርዱን። አሁን ትናንትንም እኔ ጋር የገጠማችሁ ሰዎች ያላችሁ እባካችሁ ስርዓት ያዙ። ማክሰኝት ከተማ ልጆች እባካችሁ ወጣት ናችሁ፣ እንደ ወጣት እሰቡ። ወጣትነት ማለት ምንድን ነው? ምንድን ነው የምትጠቀሙበት? እስኪ ንገሩ።
እስኪ እዚህ ጋር አያይዤ አንድ ጥያቄ ልጠይቅሽና ያው ጽሁፉን እንግዲህ እንዳየነው አይደለም በመስጅድ ውስጥ ቁርአን መቅራት ወይ እንደው ከመድረሳ ወጣቶችን ልጆችን ወይ አዋቂዎችን ሰብስቦ የቁርአን ማስቀራት ቀርቶ አይደለም ከ family ራሱ ተሰባስበው ቁርአን መቅራት ክልክል ነው የሆነ ደግሞ ህግ አድርገው ነው ይህንን ነገር ያቀረቡት ማለት ነው። በጣም አጸያፊ የሆነ እንግዲህ የአላህ ሱብሃነሁ ወተዓላን ቃል ቁርአንን አትቅሩ ብሎ የመከልከል እዚህ ጋር የተደረሰ ደረጃ ነገ ደግሞ ትንሽ ሲቆዩ ሰላትን የአምስት ወቅት ሰላትን ደባችሁ በቀን አንዴ ስገዱ የሚልም ህግ ማውጣታቸው እንደማይቀር አያጠራጥርም በዚህ አካሄዳቸው ማለት ነውና የአካባቢው ማህበረሰብ ወይም ወጣቶች ደግሞ በዚህ ጉዳይ ይሄንን ነገር ያደረጉበት ነው። ምላሻቸውስ ምን ይመስላል? በዚህ ማያይዘሽልኝ እንድመልሽልኝ የምፈልገው እንዳልሽው ቅድምም አንዲት እህት የመለስ ያለችው ምንድነው የትምህርት ወቅት እንደመሆኑ ያው በሀዲያ ክልል ሂጃቦችን የመክፈፍ ወይ ደግሞ አትመዘገቡም ወይ ሂጃባችሁን አውልቁ፣ ሌላው አልፎ እንደውም የሌላ ትምህርት ቤት ሄደው እንዳይመዘገቡ መልቀቂያ እንኳን አንሰጥም እያሉ አሁን በሙስሊም እህቶቻችን ላይ በጣም ትልቅ ተጽዕኖ እየተደረገ ነው ያለውና በዚህ ጉዳይ ላይ እስኪ ወጣቱ ምን እየሰራ ነው? ሙስሊሙ በየክልሉ ያለውን ነገር ይህንን ነገር አውቆት ነው ዝም ያለው ወይስ ቤተሰብስ እንዴት አስችሎ ዝም አለ? በዚህ ጉዳይ ላይ ምናልባት የምታውቂው ነገር ካለሽ ትንሽ።
አዎ፣ አሁን ወጣቱ ለሁለት ከፍለውታል። እኛ አካባቢ ያሉትን አሁን ለሁለት መክፈል ማለት ምንድን ነው? ይሄ አህባሽ የሚባል አጥማሚ ቡድን ገብቷል ሙሉ ለሙሉ። ያ አጥማሚ ቡድን ምንድን ነው? አሁን መጅሊሱ ላይ አለ። እኔ የሚገርምሽ የምክር ቤት ወይም ደግሞ የማክሰኝት የጀሚያው ዋና ጸሐፊ ተብሎ የሚያጅብሽ ነገር ጭራሽ እዚህ ግባ የሚባል አይደለም። ሀቂቀን የሚገርምሽ እዚህ ግባ የሚባል ሰውዬ አይደለም ያንን የሚያስተዳድር። እኔ አውቀዋለሁ ያንን ሰው እንዴ። እንደገና ደግሞ የዛው ሀገር ተወላጆች አይደሉም እንኳን ቂርአት እንዲያስቀሩ ይሄ የግል ጠብ እንዳለው ሰው ነው እንግዲህ እንትኑን አይታችሁት ከሆነ ጽሁፉን ማለት ነው የተጻፈው።
ኢማን በሌላቸው ሀጅ ብቻ አድርገው ስለመጡ ብቻ ነው እዛ ውስጥ አስቀምጧቸው ያሉት። የኔም ዘመዶች ስላሉበት ነው የምነግርሽ። ያ ነገር ሊሆን አይችልም፣ መውጣት አለበት ነው እኔ ጥያቄ። አሁንም ለሁለት መክፈሉ ደግሞ ጥቅም የለውም። ይሄ ደግሞ ማህበረ ቅዱሳን ገብቶበታል። እኔ እኮ ስብሰባ ሰበሰባቸው ይሄ ቄሱ ሰውዬ የማክሰኝት ከንቲባው ማለት ነው። ከንቲባው ሰብስቦ የሚገርምሽ አንድ ያኔ የሞጣው ጊዜ በተቃጠለ ጊዜ ብርን ሰብስብ ተብሎ ግማሹ ወደዚህ ሲል ጭራሹን ደግሞ ለምን ማሰሪያ ተብሎ አንድ በግ ነው ራሴ እውነትም በቃ ይሄ አስመሳይ ትውልድ ነው ብዬ እንድደመድመው ያደረገኝ ያን ነው። የተቃጠለበት ሌላ፣ በሬ ተገዝቶ የሚሰጥበት ሌላ። እንዴ እናንተ ምን ሆናችሁ ነው ሲባል እንዲህ ብንናገር ሳ እንዲህ እንታሰራለን ይሉሻል። እንዴ ይሄ እኮ ማታሰር አይደለም፣ መብታችሁን ጠይቁ፣ መስጊድ ይሄን ይሄን እንስራ፣ ይሄን እናድርግ በሉ ነው እንጂ ሄዳችሁ ከእናንተ ጋር ክርስትናና እስልምና ምን አይነት ልዩነት እንዳለው እያወቃችሁ እዛ ሄዳችሁ ለምን ነው የምትጣሉት? አይሰሙሽም። ማን ነው ካድሪ ነው የሰበሰባችሁ? ማን እዛው ያሉት እንዳለ ከታች እስከ ላይ። የሚገርምሽ ከመጅሊሱም በይ የወጣት አደረጃጀት የሙስሊሞችን ወጣት ራሱ ያደረጃጀው ልጅ ሞሳ ነው የሚባለው። በቃ በጸረ HIV በጸረ ምናምን ምናምን የተደራጀ አደረጃጀቱ በመንግስት ስር ሆኖ ነው አሁን ሙስሊሞችን በቃ ቅንጥ ቅንጥ እያስባለ ያለ ሰውዬ ማለት ነው። አሁን እሱ ሰውዬ ነው አሁን እኛ እንትን ማለት ያለብን፣ መታገል ያለብን። አሉ የተወሰኑ ወጣቶች ልጆች አሉ፣ በስም መጥቀስ ባንፈልጋቸው ማለት ነው። እነዚህ ሰዎች እንዴት አድርገን protect ማድረግ እንዳለብን አላውቅም። በጣም ውስብስብ ነው ነገርየው። የመተማማት ሁኔታ በጣም ነው ያለው። እኔ አሁን የምትረዱን ነገር ምንድን ነው? ይሄ የከንቲባው የማክሰኝት አስተዳዳሪ ሰውዬ እሱ መውረድ እንዳለበት ነው። ምክንያቱም የማህበረ ቅዱሳን ሙሉ ለሙሉ ገብተዋል። በቃ ሙሉ ለሙሉ ገብተዋል። በቃ ይሄ የህፃናት ላይ የመስረጥ በብዙ ነገር ወረውታል። በቃ ጸዳን አሁን ጭራሽ ክርስቲያን እንዳለ አማራ፣ እኔ አማራ ነው የምለው፣ ክርስቲያን አይደለም። ምክንያቱም እኛ ድሮ አንቺ እስላም ነሽ አማራ ነው የምንባባለው። ስለዚህ እኔ ክርስቲያኖች አይደለም አማሮች እንዳለ እዛ አካባቢ ወሯል። ምክንያቱም ሙስሊሞችን አስወጥቷል። ማክሰኝት ከተማ ብቻ ነው አሁን ሙስሊሙ ያለበት majority። እሱንም አሁን ለማጥፋት እየተንሰፈሰፉ ነው። ይኸው በማህበር እንግዲህ ሁለት ሶስት ቤተሰብ ሆኖ መቅራት እንግዲህ መጡ ምን እንደሚያደርገኝ አላውቅም። እንግዲህ ነገ ምን እንደሚፈጠር አላውቅም። ያን ነገር እንዴት ነው መሆን የሚችለው እንዴ? ይሄ እኮ የአላህን ቃል እኮ ህጻናቶች ማለት እኮ ወላሂ የአኺሩ ዘመን ምልክት ነው። በቃ ከስንቱ ጋር እንደምንጣላ አላህ ይወቀው። ወላሂ አላህ መፍትሄውን ይስጠን። እኔ አዝኛለሁ በጣም ወላሂ። እንደው እጁ ይሰበርና በወላሂ እጁ ስብር ይበል። ይሄን የጻፈውን ሰውዬ እጁ ስብር ይበል ነው፣ ሌላም አልለውም። ሂዲያማ አይሰጠውም። ይሄ የአላህን ቃል አትቅሩ ማለት ከባድ ነው፣ ቀላል አይደለም። ወላሂ በጣም ነው ያሳዘነኝ፣ በጣም ከሚገባ በላይ። በእኛ ትውልድ በእኛ ዘመን ቁርአን እንደ ተራ ነገር ማንም ጨምላቃ ሲጽፍበት ስታይ በጣም የሚያሳዝንሽ። ዑለማ ማለት እኮ የአላህን ቃል የአላህን ስም ሲሆን 99ኙ ስም ሸምድደን እንኳ እስኪ ይሄን ነገር ንገሩን ብሎ መጠየቅ ሲችሉ ጭራሽ ደግሞ አሊፍ ባታ ሳጅም አትበሉ ብሎ ደግሞ መናገር ማለት እኔ እንጃ፣ እኔ ይከብደኛል። እኔ ሀቂቃ ራሴን አሞኛል። ሰሞኑን በጣም ነው የታመምኩት። ምክንያቱም ተራ ነገር ይሄ ተራ ነገር አይደለም። ቂራአት መቅራት ማለት ለልጅ አንድ ልጅ የስነ ልቦና የሁለመናው ሙስልምነቱን የምታረጋግጩ በዚህ ነው። የሚገርምሽ እኛ ድሮ እዛ ህፃን እያለን መስካባ ታውቂ ከሆነ ሱብሃንአላህ የምንላት መስካባ የለችም። ያቺ ተሰክታ አንገታችን ላይ ትደረግ ነበር። እነዛ ነው። ምክንያቱም ሙስሊሞች መለያችን ነው እዛ ሀገር እዛ አካባቢ። አሁን ሲሄዱ እየወረዱባቸው የሚገርምሽ። ስለዚህ ይሄን ድረስ ደርሰዋል እነሱ። እንደገና ደግሞ ወደ የት ነው? ወደ ጨዋሂት አካባቢ። ጨዋሂት አሁን ሙስሊሞች majority ያለበት ነው። ቆላ ድባ አድርገዋል። ይሄ ቅዱሳን መፍረስ አለበት። እኔ እንደው እውነት ክርስቲያኖች እስልምና አይወዱንም። በእርግጥ ግን ተከባብረን እንኖራለን ካሉ ይሄ ባለውን የፋሽስት ወራሪ እገዳ አለብን። ሰደዋል። በጣም ነው ስር የሰደዱት።
የሚገርምሽ የፍራዝ የሺዎችን ትልቅ ነው እርሻ ቦታ ምናምን አለ። እሱን ያስወረሰው ሰውዬ ይሄ የማክሰኝት ከንቲባ ነው ሰውዬው። የሚገርምሽ ነገር ቄሳ ይሄን ነገር ነው አሁን እኛ እንዴት ብለን እንናገር? የሙስሊም ሴቶች የሙስሊም ወንዶች ልጆች እኮ እዛ እኮ መስራት አይችሉም። ታውቂያለሽ? ይሄ አንተ አንቺን እኮ አልወድሽም ነው የሚላትኝ አለች። እህቶች አሉ እዛ መስሪያ ቤት። ግን አንድ ጥሩ ነገር አለችው። አንተ የምትሰጠኝ ቢሆን፣ አንተ ማርክ የምትሰጠኝ ቢሆን አልቆልኝ ነበር፣ ግን ከክልል ከባህር ዳር እየመጡ ነው የሚሰጡኝ፣ ስለ አንተ አይመለከተኝም ነው የምትለው። አልሐምዱሊላህ ታታሪ እህቶች አሉን። ግን ይሄ ምን አይነት አይምሮ ያለው ሰው ነው? እንደ ወላሂ እንደው ለየትኛው ህይወት ነው እንደዚህ ሰው አጨማልቀን ሰው እየተሳደብን የሰውን መብት እየገፈፍን? ወላሂ ይሄን ብልጽግናን እንዳትመርጡ። ብልጽግና ማለት የአማራ ክልል ነው። እኔ የአማራ ክልል ልጅ ተወላጅ ነኝ። ግን አማራ ክልል ይሄ ብልጽግና እንዲመረጥ አልፈልግም። ምክንያቱም እያየነው ነው። ጴንጤና ክርስቲያን ተሰብስቦ እስልምናን እያጠፋ ነው፣ በኢንዳይሬክትም በዳይሬክትም። ይሄን እመኑ። የአክፍሮት ዘመን ተጀምሯል። እመኑ ይሄን። እንደገና ደግሞ ደሴ ዩኒቨርሲቲ ግቡ፣ ካምፓስ ዶክተር አማረ ምትኩ የሚባል ሰውዬ የማህበረ ቅዱሳን ዋንት ነው። ያ ጻፉ፣ አማረ ምትኩ፣ አባተ የሚባል ሰውዬ ምክትሉ፣ እነሱን ያዟቸው። አንድ ደግሞ አንድ አለ፣ ስሙን ረሳሁት። እሱን ሰውዬ ደግሞ እነዚህ የማህበረ ቅዱሳን ናቸው። እነዚህ ሰዎች አጉል ውስጥ ከተውናል። እባካችሁ ሙስሊሞች ነቁ፣ እባካችሁ። Generation የሙስሊም generation የለም እኮ፣ ይሄው ቻይና እንደምናያቸው ቦርማ ሂድ።
እስኪ ማለት ያው በእርግጥ ሰዓቴን እየወሰድሽብኝ ነው። ልል የምፈልገው ነገር ማለት ነው፣ አንድ ባለፈው ለምሳሌ ወደ ቦታውን ረሳሁትኝ፣ መስጅዱ በጥይት የመቱበት ምክንያት ያው የመብራት እንትኑን መታውት መስጅዱ እንዲጋይና ሌላ ችግር እንዲፈጠር ነበረ። ግን ያ ነገር ሳይሳካ ቀርቷል። በዛ ጉዳይ እንደ አጋጣሚ የቻልኩት ሰው ነበረና even ሌላው ቀርቶ እዛ አካባቢ ያሉት information ለመስጠት ፈቃደኛ አይደሉም። ሁለተኛ ያሉትን ነገሮች ቢያንስ ተጠናክረው ወጣቱ ይሄ ነገር ለምን ሆነ የሚለውን ነገር ለመስራት አይደለም። ምክንያቱም ምንድነው፣ ቤተሰቤን እንዲሆናለው እንዲደረግብኛል ብለው ከተለያዩ ስጋቶች ማለት ከዲናቸው እራሳቸውን ወይ ደግሞ ቤተሰባቸውን አስቀድሟል። አሁን ያለንበት ትክክለኛው ሙስሊሙ ራስ ወዳድነትና ራስን እያስቀደመ ኖሮ ስለ ዲኑ ጉዳይ እየተዘናጋ ያለበት ወቅት ነው ያለው። ግን እስኪ በዚህ ጉዳይ ላይ በስደት ዓለም ያሉት ቢያንስ ወጣቱን የማደራጀት፣ በ financial ም support በማድረግ የተለያዩ ነገሮችን እንዲያደርጉ የክልሉ ተወላጅ የሆኑ ሙስሊሞች ወጣቱን ሀገር ላለው ወጣት እንዲነቃቃና ዲኑን እንዲጠብቅ የአላህ ቤትን እንዲጠብቅና እንደዚህ አይነት ተግባራቶች ሲደረጉ ለዛ ጉዳይ ለምን ብለው ጥያቄ እንዲያነሱ እያበረታታ ያለ አካሎች አሉ ወይ? በዚህ ጉዳይ ላይ ምን እየተሰራ ነው? ምክንያቱም እንደምናየው ከሆነ ርኩሳኖች የተለያዩ ሀገር ላይ ምንም ስራ የሌላቸው ስራ ፈት ቦዘን የሆኑ ወጣቶች ናቸው እየተነሱ የተለያዩ ተግባራቶችን እያደረጉ ያሉት። ከምን የተነሳ ነው? በውጭ ሀገር ያሉት ለነሱ የሚያደርጉላቸው ድጋፎች ስላሉ ማለት ነው። ስለዚህ ምንም እንትን የሚጎልባቸው ነገር ስለሌለ ምንም ነገር ከማድረግ ወደኋላ አይሉም። ቅድመ ዝግጅት የሚደረግላቸው ነገር ስላለ ማለት ነው። እና ሙስሊሙ ቢያንስ ለአላህ ሱብሃነሁ ወተዓላ ሲሰራና ለዲን ተብሎ ሰው ሲሰራ ምንም አይነት ጥቅም በእርግጥ መፈለግ ያለበት አይመስለኝም። ግን ምናልባት እንደው የዱንያ ጉዳይም ሆኖ ይሄ ነገር ይዟቸው ድጋፍ የሚፈልጉ ከሆነ በስደት ዓለም ያለው ማህበረሰብ ለነዚህ ሰው ምን እያበረከተ ነው ወይ ደግሞ ድጋፍ እያደረገ፣ አጠር አድርገሽ ማለት ነው መልሽልኝ።
አዎ፣ ድጋፉ ምን መሰለሽ፣ ወጣቱ hope አለው። ይሄ የመደራጀት ምን የማለት ግን ምንድነው የሆነ ነገር እንደራጅ እንደራጅና መሀል ላይ ይገባና አንድ ተልእኮ ያለው ሰው በብር የሚሸጥ አለ አይደለ? ያን ሰው መጣና ብትንትንትን ያደርገናል ማለት ነው።
መጨረሻ ላይ አሁን የጎንደር አሉ ማሻላ ወጣቶች መስሚያቸው በቃ የተዘጋ እንዲህ አልባሌ የማይሰሙ ደስ የሚሉ ልጆች አላቸው እና እነሱ ናቸው አሁን ትንሽ የተንቀሳቀሱና የሙስሊሙን የጎንደር ሙስሊሞችን አይደለም እዛ ያሉት የአማራ ክልልን ወጣቶች ይዘው ያሉት የጎንደር ጀማው አሉ የተወሰኑ። ይሄ ትናንሽ ከተሞችን ታያቸው እነሱ መጫወቻ ሆኗል። ግን support አሁን እኔም ጥሪ የማደርገው ምንድነው support እንድታደርጓቸው በገንዘብ። ለምሳሌ አሁን የመታጠቅ ፍላጎት አላቸው already ሰልጠን በቃ የሙስሊም ጀማ መሰልጠን አለብን ብሎ ያስባሉ። Even ቴኳንዶ ቤቶች እንደሚያዘጉባቸው ታውቃላችሁ አይደለ? ቴኳንዶ ማለት ስፖርት ይሄ እግሮችን የማንሳት ምናምን ቴኳንዶ ስፖርት የሚባል ነገር አለ። እነሱን ራሱ ያጠፉባቸዋል። በቃ አንተ እንደዚህ ነው የዚህ መሰብሰቢያ እንዲህ ጺም ያሳደገ ሰው መሰብሰቢያ እንደዚህ በቃ ያልሆነ ስም እየሰጡች ነው ወጣቱ። አልሐምዱሊላህ አሁን አዲስ account I think አሁን ኢንሻአላህ ሰሞኑን ወጣቶች እንከፍትና ለእናንተ ለአንቺ ሰጥና እናንተም ታሰራጨዋለሽ ብዬ አስባለሁ። ምክንያቱም አሁን በጣም እዛ አካባቢ ያሉት ይሄ ክርስቲያኖች ለምሳሌ እንትን የማሳተም ምንድን ነው ቲሸርቶችን የማሳተም እኔ ክርስቲያን ነኝ የሚል እንዲህ ሙስሊሞች እንደዚህ ናቸው፣ እንደዚህ ከዚህ ይውጡ፣ በጣም ብዙ ነገር ይላሉ። ሙስሊሞች አሁን በዚህ ሰዓት ወላሂ ብትጠይቂያቸው አንድ የያዘ መሳሪያ የለም፣ የሚከላከልበት አንድም ነገር የለም የሚከላከልበት። ምክንያቱም በየሳምንቱ እነሱ ሹራ ያደርጋሉ። ሹራ ማለት ይሰበሰቡና የከሌ ቤት ማን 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 ይረዳል ማን ማን የሚለውን ያጠምዱና መጨረሻ ላይ እንትን ያደርጓቸዋል፣ attack ያደርጓቸዋል ማለት ነው። እንዲያውም በጣም ጎበዞች ናቸው፣ ወላሂ ጎበዞች ናቸው። ያ ምንድን 2003 ላይ ያየን ሰው አሁን ሙስሊሞች መንካት ማለት በጣም ከባድ ነው። ሀቂቃ እኔ እንዴት እንደተዳፈሩ ራሱ ግራ የገባኝ ማንን እንደተተራሱ ባይገባኝም 2003 ላይ የሙስሊሙን አንድነት ያውቁት ነበር ጎንደር ላይ። አሁን ላይ አብይ ነው ቦታ ሰጣቸው ቂጣቸው እንዲዘረጥጡ ያደረጋቸው እንጂ 2003 ላይ ያውቋታል። ሙስሊሞቹ ምን ያህል አንቀጥቅጥ እንደሆነ ያውቁት ነበር። አልሐምዱሊላህ ያ ትውልድ የት ነው ያለው? የጎንደር ትውልድ የ2003 ትውልድ የት ነው ያለው ስትይው የለም። ምክንያቱም አሁን በኢኮኖሚ በምናምን እያሳደዷቸው ነው ያሉት። ስለዚህ ኢንሻአላህ ወጣቱ አሁንም እየተደራጀ ነው። አልሐምዱሊላህ። ግን አሁን የገንዘብ support በጣም ያስፈልጋል። በጣም ነው የሚያስፈልገው የገንዘብ support በቃ ምክንያቱም ሁሉም by the way የጎንደር ሰው ሁሉም አሜሪካ ውስጥ ነው ያለው majority ው አዝማድ እና የመርዳት እንትን ችግር የለበትም። ግን ማነው አደራጁ ማነው ብር ሰብሳቢ የሚለው ጥያቄ ብቻ ነው። ግማሹ ይሰበስብና ግማሹ ይዞት ይሄዳል ብሩን። ያ ነገር ሳይሆን አሁን እኛ የምንፈልገው በቃ ብሩን ሰብስቦ ለተባለው አላማ ማድረስ ነው። የጦር ነገር አይታሰብም። ይሄ የጦር መሰብሰብ የሆነ አይደለም አይታሰብም ስለምነግራችሁ። ምክንያቱም በየግሉ ከአንዲት ከ10 አመት ህፃን ልጅ ሽጉጥ አታጭም አንቺ። ከ10 አመት ልጅ እንግዲህ ላይ አማራ ክልል ከጎንደር ወደዛ ተይው፣ ምዕራብ ጎንደር ምናምን ተይው። ስለዚህ እነዚህ ጋር እንዴት ነው የምንታገለው? ያለን አማራጭ እኛ ምንድን ነው? ሙስሊሙን አንድ አድርገን በፋይናንስም በሁሉም ነገር ሰባስበን ወደ እንትን ማስጠጋት ነው ያለብን፣ ወደ አላህ ማስጠጋትም አለብን። እንደገና ደግሞ ከንቲባዎችን እንደዚህ እያሳጣን መንግስት እንዲያስወርድ እንዲያወርድልን ማድረግ አለብን። ምክንያቱም example ስቴሽን እና የኮምቦልቻው ሙስሊም ስለሆነ ነው አይደል? ሰሞኑን እንደዛ ሲሆኑ የከረሙት። እንግዳ ወንድ ማለት የማክሰኝቱን ለምን አልወረዱ? ማክሰኝት እኮ ነው፣ እሱ እኮ ነው፣ ሰውየው እኮ ነው እንደዛ ያደረገው። የጸዳን ለምን አያወርዱትም? የእንፍራዝን ለምን አያወርዱትም? ምክንያቱም ማህበረ ቅዱሶች ናቸው። ምን ቅዱስ ናቸው? ፍዳስ ናቸው እንጂ እነዚህ አውዝ ቢላህ ረተኛ
طيب ማማ ጀዛኩሙላሁ ኸይረን። ኢንሻአላህ ያው ብዙ ነገሮች መስራት እንዳለብን ቢያንስ እኛ በአካል ቦታው ላይ ሆነን ማድረግ ያለብን ማድረግ ባንችልም በሀሳብ ቢያንስ ድምጻችን የእነሱን ድምጽ አድርገን የሙስሊሙን ያሉበት ግዴታ አለብን ብዬ አስባለሁ። እኔ በግሌ በምችለው የሚደርሱኝን መረጃዎችን share ከማድረግና ከማስተላለፍ ወደ ኋላ አልልም። ኢንሻአላህ እናንተም የምታገኙትን ትክክለኛና ከነ ማስረጃው ያሉት መረጃዎችን እንደምታስተላልፉልን ተስፋ አድርጋለሁ።
ለሰጠሽን ጊዜ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን።
አሚን፣ ጀዛከላህ ኸይረን እህቴ።
ጠይብ፣ ኢንሻአላህ እንግዲህ ያው ያለው ነገር ማሻአላ የገባውበትና እየተወያየንበት ያለነው ነገር አንድ አይደለም። ምክንያቱም ይሄ አንገብጋቢ ጉዳይ ነው። ምክንያቱም እህታችን ቅድም መጀመሪያ ላይ እንዳነሳችው በተማሪዎች ጉዳይ ነበረ። ምክንያቱም ሀዲያ ላይ በአሁን ሰዓት ተማሪዎች ትምህርት ቤት ገብተው እንዳይመዘገቡ፣ ከተመዘገቡ ደግሞ ይሄ ሂጃባቸውን ማውለቅ እንዳለባቸው፣ ከዛውም አልፎ ደግሞ ወደ ሌላ ትምህርት ቤት ሄደው እንዳይመዘገቡ የመልቀቂያ ወረቀት እንኳን አንሰጥም ያዩ እንደሆነ ነው ቅድም እህታችን መልእክት ያስተላለፈችው። እንደዚሁም ደግሞ ከትላንትና ወዲያ በጣም የሚገርም ደብዳቤና የሚያስቅም የሚያሳዝንም የሚያሳፍርም፣ እሱም ምንድነው፣ በአማራ ክልል ማክሰኝት የምትባል ክልል እንትን ማለት ነው ጎንደር፣ ቁርአን እንግዲህ ምን ማለት ነው? የአላህ ሱብሃነሁ ወተዓላን ቃል አትቅሩ ብሎ የሚወጣ ህግ፣ ቁርአንን ተሰብስባችሁ አትቅሩ ብሎ የሚወጣ ህግ ምን አይነት ጊዜ ላይ ብንደርስ ነው? ሙስሊሙ ያለበት ሁኔታ በጣም ከባድ እንደሆነ የሚያሳይ ነገር ነውና ይሄ ሁላችንም ልንሰራበት፣ ሁላችንም ልናረገው፣ የሙስሊሙ ድምጽ ልንሆን የሚገባው። እኔ ሁሌም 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 ደግሜ ደጋግሜ የማስተላልፈው ነገር ቢኖር እባካችሁን ያላችሁን ስልኮች ባገኛችሁት አጋጣሚ ለመልካም ነገር አውሏቸው፣ ለሙስሊሙ ድምጽ ሁኑበት። ሌላው ቢቀር ሌላው ቢቀር ማለት ነው። ሀገር ላይ ኖራችሁ ምናልባት መስዋዕት የመክፈሉ እድሉን ባታገኙት በስልካችሁ ራሱ ስሩበት ማለት ነው የምፈልገው። እኔ ከምንም በላይ በስልካችሁ ብቻ ለሙስሊሙ ድምጽ መሆን ትችላላችሁ። የምታገኙትን አንዳንድ ጊዜ በጣም ብዙ እንትን ምናልባት ግራ የሚያጋቡ መረጃዎች ሊኖሩ ይችላሉ። ይሄ ነገር ልክ ነው፣ ይሄ ነገር አይደለም፣ ግን እርግጠኛ መረጃ ከየት ነው የሚወጣው ብላችሁ የምታስቡት እኛ መረጃው ሳይረጋገጥ የሚለቀቁት መረጃዎች ደግሞ ትክክለኛ ሆኖ ከተገኘ share በማድረግና ለሚመለከተው አካል እንዲደርስ ለምን እንደማናደርግ አይገባኝም። ይሄንን ጥያቄ ለእናንተ እተውላችኋለሁ ማለት ነውና ኢንሻአላህ ሌላ ተወያይ እስኪገባ ድረስ ወደ ነበርኩበት እመለሳለሁኝ ኢንሻአላህ። ጥያቄ እኔ ምንድነው፣ ያው ወደ ነበርኩበት ስመለስ እኔ አጀንዴ ይዤ የመጣሁት ዛሬ ስለ ሞጣው ጉዳይና በሞጣው ከሰጡት መግለጫ ባሻገር ያደረጉት ግለሰቦች ምንም አይነት እርምጃ እንዳልተወሰደባቸው ነው ዛሬ ሲናገሩ የሰማነውና እንዴት አንድ አይደለም ያንን የሚያክል አራት መስጂድ በአንዲት ጀንበር የሙስሊሙ ንብረት እንደዛ ወድሞ ምንም አይነት እርምጃ ያልተወሰደባቸው ሲጠየቁ ራሱ እኛ ይህንን ጉዳይ የሚመለከተን አይደለም፣ መንግስት ነው ይህንን ነገር ኃይል ሊለው የሚገባው፣ የሚያሳፍር ነገር ማለት ነው። አልሐምዱሊላህ የተሰበሰበው ብር መልካም ነገር ላይ ውሏል። ጥቃት ለደረሰባቸው ሰዎች በአግባቡ መድረስ ባለበት መልኩ ደርሷል። ነገር ግን ይሄ ምናልባት ሱቅ የፈረሰበት ሱቁን መልሶ ይተካል፣ የተቃጠሉት መስጅዶችም ተመልሶ ይገነባሉ። ሁሉም እንዳለ ይሆናል ወደ ነበረበትና ከነበረበት በተሻለ መልኩ ማለት ነው። ግን እኔ ጥያቄ የሆነብኝ ዛሬ ምንም ምላሽ እነሱ ያኔ የሁላ ሙስሊም ይረባረብ አለን ሲል ክልሉ አንድ እርምጃ እንኳን አልወሰደም። የተያዙት እንኳን ከጊዜ በኋላ እንደተለቀቁ ነው የሰማነውና አሁንስ ይሄ ነገር ተመልሶ እንደማይፈጸም ምን ዋስትና አለን ነው? መጅልሱ የሙስሊሙ ድምጽ ነው የተባለ፣ ለሙስሊሙ አለኝታ ነው የተባለ መጅሊስ በዚህ ጉዳይ ላይ ምን እየሰራ ነው ነው? ለምንድን ነው ቅጣታቸውን እንዲያገኙ መሆን ያለበት እርምጃ እንዲወሰድ መቆም ያልቻሉ ለሙስሊሙ? ችግሩ ምንድነው ነው? ይሄ የሁላችንም ግልጽ የሆነ ነገር ነው። በአሁን ሰዓት እኛ መጅልስ አለን ብለን ማውራቱ ከባድ ነው። ሲጀመር ስሙ ነው እንጂ የለም። ሁላችንም እንደምናውቀው ነው ማለት በዛ ውስጥ ገብቼ ማብራራት አሁን አልፈ ሁሉንም ተስፋ ያስቆረጠ ጉዳይ ስለሆነ ማለት ነው። ስለዚህ እኔ ዛሬ ማስተላለፍ የምፈልገው ነገር ምንድነው? ሁላችንም በተቻለን አቅም በምንችለው ነገር ቢያንስ ለሙስሊሞች ድምጽ እንሁን። Especially በአሁን ሰዓት ለተማሪዎች እህት ወንድ እህቶቻችን ልንቆምላቸው ይገባል። ትምህርታቸውን እነሱ ተምረው ነው ለነገ ትልቅ ደረጃ ደርሰው ምናልባት እስኪ እኛ አሁን በዚህን ሰዓት ማድረግ ያልቻልነውን ነገር ማድረግ የሚችሉት ተምረው እውቀት ሲኖራቸው ነው። ምክንያቱም ሙስሊም እውቀት ካለው አላህ ሱብሓነሁ ወተዓላ በቁርአናቸው ታንጸው በሐዲስ በሁሉ ነገር ታንጸው ያደጉና በዛውም ልክ ደግሞ የዱንያዊ ትምህርትን አጠንክሮ የያዘ ሙስሊም ወላሂ ከምንም በላይ አዋቂ ነው። እነሱ ያንን ነገር በሙስሊሙ ደንብ መተዳደር፣ የሙስሊሙ ሸሪያ እውን እንዳይሆን፣ የሙስሊም አዋቂዎች እንዳይበዙ ትልቅ ስራ እየተሰራ ነው ያለው። ይሄ ግልጽና ግልጽ ነው ማለት ነው። ስለዚህ እኛ ደግሞ በተቻለን አቅምና በምንችለው በሁሉም እንትን ከሙስሊም እህት ወንድሞቻችን በተለይ በተለይ በአሁኑ ሰዓት ከተማሪዎች ጎን ልንቆም ይገባል። በየትምህርት ቤት እርምጃ የሚደረጉት ወንድ ውጭ ያለው ወንድም ቆመ የምትመለከተው እህት ሂጃብሽን ካላወለቅሽ ትምህርትሽን አትማሪም ስትባል ቆመ እንደምንድን ነው የምታየት? እርምጃ መውሰድ ወላሂ ምንም የሚመጣ ነገር የለም። ሂጃብሽን አውልቂ ብሎ የሚለውን አናቱን በለው። ቢቀር ቢቀር መታሰር እኮ ነው። አንተ እዚህ ጋር ለእህት ቢያንስ መስዋዕት ቢያንስ ለዲን የሆነ ነገር አድርገሃል። እህቶቻችሁ ሲደፈሩ እያያችሁ፣ እህቶቻችሁ ትምህርት ገበታ ተነጥቀው ውጡ እየተባሉ ብርሃንን እያጨለሙባችሁ እያያችሁ ዝም የምትሉ ወንድሞች ነገ አላህ ዘንድ ትጠየቁበታላችሁ። አንደኛ የእህታችሁን በደል እያያችሁ፣ ሁለተኛ ዲናችሁ እስልምና እየተደፈረ እያያችሁ ዝም የምትሉት ይሄ ነገር አግባብ ነው ብዬ አላስብም። ይሄ ሁላችንም ልናስብበትና ምናልባት የዱንያ ጉዳይ አሳስቦን የተመቻቸልኝ ህይወት ሳልኖር፣ እንደዚህ ሳላረግ፣ የምኞቴን እውን ሳላረገው እኔ ህልም አለኝ ብለን የምናስብ ከሆነ በጣም ተሳስተናል። ወላሂ ለዱንያ ህልም ያላችሁ፣ በዱንያ ዓለም ላይ የተመቻቸ ህይወትን ለመኖር ብላችሁ የአኺራን የምትዘነጉ ካላችሁ አላህ ዘንድ ነገ ትጠየቁበታላችሁ። ምክንያቱም እዚህ ጋር ይዛችኋት የምትሄዱት ምንም ነገር ስለሌለ ማለት ነው። የሰራችሁት በእጃችሁ ላይ ያለም ነገር በአግባቡ ቦታ ላይ ካልዋለ ነገ አላህ ዘንድ ትጠየቁበታላችሁ። ለልጆቻችሁ ብላችሁ ምናልባት የምታከማቹት ሀብትም ካለ ልጆቻችሁ መልካም ነገር ላይ ካላዋሉት ነገ አንተ ቀብር ውስጥ ሆነ ልጅ እዚህ ጋር መጥፎ ነገር በሚሰራው ስራ አንተ እዛ ነገር ትቀጣበታለህ። እና ለዱንያዎች የዱንያን ጉዳይ ወደዛ ትተን፣ ምክንያቱም አላህ ያፈልንን ሪዝቃችንን ነው እንጂ ከዛ በተረፈ በዘለለ ምንም የምናገኘው ነገር የምናመጣው ነገር ስለሌለ ሁሉን ነገር ለአላህ ሱብሓነሁ ወተዓላ ትተን መስራት ያለብንን፣ ለዲናችን መክፈል ያለብንን መስዋዕትነት መክፈል ግዴታ አለብን ብዬ እላለሁኝ እኔ በግሌ ማለት ነው። ምክንያቱም ዲን ከምንም በላይ ይቀድማል። እኔ ዲኔ ከቤተሰቦቼ ከኔ ከማንነቴ ይቀድማል። ተግባባን? ስለዚህ ዱንያን የምታስቀድሙ ከሆነና የዲናችሁን ጉዳይ ሌላው ዝም ብሎ እኔ ምንድን ነኝ፣ በአሁን ሰዓት ብዙ ትንሽ አንዳንድ ያስተዋልኳቸው ነገሮች አሉ። አንዳንድ በጣም ጠንካራ የምላቸው ብዙ ጊዜ ትግል ድምጽ እንደዚሁ በሚዲያ የተለያዩ ድምጽ ሲያሰሙ የነበሩ እህት ወንድሞች የማውቃቸው እና በጣም አሁን የጠፉ አሉ። ምንድን ነው? ምን ሆናችሁ ነው? ወይ የሆነ ሀሳብ ተሰጥቶ እንኳን ይህንን ነገር እንደዚህ ብንሰራና እስኪ ለሙስሊሙ እንኳን ድምጽ ብንሆን የሆነ ነገር ስል ተሰላችተናል። መጅልሱ እኮ ምን አመጣ? የድምጻችን ይሰማ ወጣት የት ሄደ? ምን አመጣ? ያ ሁላ ልፋት ብቻ ዱዓ አድርጊ፣ አላህ ያግዝሽ፣ እንደዚህ ነው እየተባለ ያለው። ወላሂ በጣም የሚያሳዝን ነገር ነው ማለት ነው። እና ወኔያችን የት ሄደ? እኛ እንዴት ሙስሊም ሆነን ወኔ እኔ እንጃ አላቅም፣ ልገልጸው ራሱ ቃላት ያጥረኛል ሀቂቃ ማለት ነው። እና ወደ አላህ መሄዳችንን ይሄን ያህል ብንዘነጋው ነው። ነገ ወጣትነትህን አንተ ምን ላይ ተጠቅመዋል ተብለህ ብትጠየቅ ምን አይነት ጥያቄ ልትመልስ ነው? ለዲን አንተ መሆን ካልቻልክ፣ ለዲን መስራት ካልቻልክ አላቅም።
ምን አይነት ጊዜ ላይ እንዳለን ማለት ነው። እና ይህ የሁላችሁም ጥያቄ ሊሆን ለወጣቱ በቻላችሁት አቅም ግዴታ የትምህርት ቤቱ ተማሪ መሆን ይጠበቅባል ብዬ አላስብም። ለእህቶች ዘብ ልትቆም ይገባል። ትምህርት ቤት ለመማር ተምራ እውቀት አግኝታ ነገ ቤተሰቦቿን፣ ሀገሯን፣ ዲኗን ለመካደም ደፋ ቀና የምትል እህትህን ትምህርት እንዳትማር፣ ምንድነው ወይ አጭር ዩኒፎርም ካለበሽ፣ ሂጃብሽን ካላወለቅሽ አትማሪም ተብሎ የምትያዘውን ከትምህርት ቤት ከትምህርቷ ገበታ የሚያቆሟትን አስተማሪ ይዘው ወላሂ አናቱን ማለት ነው። ሀቂቃ ነው የምለው። እንደዚህ አይነቱ ምንም እኔ ዘንብ ውስጥ ያስገባል ብዬ አላስብም። ምክንያቱም አንደኛ ኢስላምን እያስደፈረ ነው። አላህ ሱብሓነሁ ወተዓላ ሂጃብን ለኛ መከበሪያችን፣ ለሙስሊም ልጅ ሂጃቧ መከበሪያዋ ነው። የማንነቷ ሙስሊም ስትባል ሙስሊም ሴት መገለጫዋ በምኗ ነው? ሂጃቧ ነው አይደለ? እነሱ ያንን ነገር ማየት ስለማይፈልጉ፣ ተሰትራ ማየት ስለማይፈልጉ በተቻላቸው አቅም የኛን ሴቶችን ልጆች ማራወጥ ነው የሚፈልጉት። ስለዚህ አንተ ደግሞ ኃላፊነት ግዴታ ሴት እህትን የመጠበቅ፣ ሂጃቧን ተምራ ነገ ውጤቷ የፈለገችበት ውጤት ጋር እንድትደርስ የአንተ ግዴታ ኃላፊነት አለብህ ብዬ አስባለሁ። ስለዚህ በተለያዩ ክልሎች ላይ በአሁን ሰዓት ላይ ተማሪዎች ላይ እየተደረጉ ያሉትን ጫናዎች ወጣቶች እባካችሁን፣ እባካችሁን፣ እባካችሁን ነፍስያችሁን ማሸነፍ መቻል አለባችሁ። ለእህቶቻችሁ ዘብ ልትቆሙ ይገባል። ለቤተሰቦቻቸው፣ ለሀገራቸው፣ ለዲናቸው መሆን የሚችሉት እናንተ ከነሱ ጎን መሆን ስትችሉ ነው። ይሄን ነገር በጆሯችሁ አንጠልጥሉት። አንዲት እህት ያለ እውቀት ግዴታ ሂጃብሽን ቤት አስቀምጪ። እኛ ድሮ ስንማር ያለ እውቀት ያለ ማወቅ ነው። ወላሂ እኔ እንደው ምነው ዛሬ ባደረገው፣ ዛሬ ያለኝ ወኔ ትላንት በነበረ፣ ወይ ደግሞ ምናልባት ልጅም ስለነበርኩኝ ይሆናል፣ በር ላይ የቆሙ ነበር እየተገረፍን ሂጃባችን ከላያችን ላይ የወጣ ሰሌዳ በጣይ ውስጥ የሚጣልብን የነበረው ማለት ነው። እና ያ ጊዜ ይበቃል፣ አልፏል። ያ ነገር አሁን ሊደገም አይገባም። ያ ነገር ሊደገም አይገባም። እኛ የነቃን አሁን ያለንበት generation እኮ ነገሮችን ምናልባት በዲንህ እውቀት ከሌለህ እንኳን እኔ እንጃ social ኦች በ any ማንኛውም social ብትከፍት አንተ አጠቃቀሙን ካወቅ ልትጠቀምበት ትችላለህ። ስለ ኢልም፣ እስልምና ምንድን ነው፣ ለኢስላም እኔ ማበርከት ያለብኝ፣ ለኢስላም ማድረግ ያለብኝ ግዴታዬ ምንድን ነው የሚለውን ነገር ማወቅ ትችላለህ በማንኛውም መንገድ ማለት ነው። ግዴታ ደብተር ማንበብ ካልቻልክ እኮ ማድመጥ ትችላለህ። እና እባካችሁን፣ እባካችሁን፣ እባካችሁን በተለይ በአሁን ሰዓት በሀዲያ በተለያዩ ክልሎች፣ ይኸው ቅድም ሁለት እህቶች እንደተጠቀሱት በተለያዩ ክልሎች አሁን ሆነ ብለው እየሰሩት ያሉት ስራ ምንድን ነው? ተማሪዎችን ማደናቀፍ፣ ሂጃባቸውን በማስወለቅ፣ አጫጭር ዩኒፎርም ልበሱ በማለት እንደዚህ አይነት ስራዎች ለመስራት በየቦታው በተለይ የአማራ ክልል ላይ ተያይዘው ተነስተዋል። ስለዚህ እባካችሁን ጆሮ ያላችሁ ጆሮአችሁን ለሚሰማ አስተላልፉ። ይህንን መልእክት ቢያንስ ለተማሪዎች ቅድመ ጥንቃቄ እንዲያደርጉ ወንድሞቻቸው፣ ቤተሰቦቻቸው ከአማራ ክልል በተለያዩ ወጣ ወጣ ያሉ ክልሎች ላይ በአሁን ሰዓት ላይ ተማሪዎች ላይ አይናቸውን እያፈጠጡ ነው ያሉት። ያ ምንድነው? እውቀታቸው የተማረው እውቀት ያገኘው በአግባቡ ተምሮ ዲግሪውን አግኝቶ ስራ እንኳን እንዳይቀጠር እየተደረገ ነው ያለው። ከምን አንጻር? ምናልባት ኒቃብ የለበሰች ከሆነች፣ ጅልባብ የለበሰች ከሆነች ያንቺ አለባበስሽ ለእኛ የስራችን ፕሮቶኮል አይሄድም፣ ከመስሪያ ቤታችን ዩኒፎርም ወይ ደግሞ የአለባበስ ደንባችን አንቺ ካለባበስሽ ጋር አይሄድም በማለት እህቶቻችን ተምረው ትምህርታቸውን ስንት አመታቶችን ቤተሰብ መስዋዕት ከፍሎ ያስተማራቸውን ዩኒቨርሲቲ ተመርቀው ጨርሰው እንኳን ስራ ማግኘት ያልቻሉ በጣም ቤት ይቁጠረው ሀገራችን ያሉ እህቶቻችን ማለት ነው በአሁኑ ሰዓት። ይሄ ከምን የተነሳ ነው? ትላንትና ያለማወቅ እሺ ብለን አንገት በመድፋት እዚህ ስለደረስን ነው።
ይሄ ግን አንገት መድፋት አሁን ይበቃል ባይ ነኝ እኔ። ስለዚህ ሁላችንም በምንችለው ማድረግ ያለብንን ነገር ማድረግ አለብን። እባካችሁን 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 ሁላችሁም የምትችሉትን ኃላፊነት እንድትወጡ በአላህ ስም እጠይቃለሁኝ። በመቀጠል ለመጨረሻ ጊዜ ማስተላለፍ የምፈልገው እኔ ሁሌ ይሄንን ነገር ሳልነካ ወይ ደግሞ ስለዚህ ነገር ሳልጠይቅ አላልፍም። እሱ ምንድነው? ስለ ነጃሺ ጉዳይ ነው። ሁላችንም ዛሬም ያው መግለጫውም ተነሳ ምንም ተባለ፣ ግን የተጠየቁ ጥያቄዎችን እንኳን በአግባቡ አልመለሱም። አይደለም ስለ ነጃሺ ጉዳይ ተነስቶላቸው መልስ ሊሰጡ ቀርተው ማለት ነው። ስለ ሞጣው ራሱ በቂ ምላሽ እና የተጠበቀው አይነት ምላሽ አልነበረም የተሰጠው። ስለዚህ አሁንም ድረስ ያው ስለዛ ጉዳይ ምንም ነገር የለም በሚያሳዝንና በሚያሳፍር መልኩ ማለት ነው። ስለዚህ እባካችሁን ሁላችሁም ደግማችሁ ደግማችሁ ደጋግማችሁ ይህንን ጥያቄ ልትጠይቁትና ሚዲያው በጣም በነገራችን ላይ ሰሞኑን ደስ ብሎኝ ነበር ያየሁበት ምንድነው አንዳንድ ሚዲያዎች ላይ ስለ ነጃሺ ጥያቄዎች የነጃሺ ጉዳይ ምን ላይ ደረሰ ወይ ደግሞ ቦታው ላይ ያሉትን የቦታውንም ፎቶ እንደዚሁ ወንድማ አንስቶ ያለውን አህዋል ለማሳየት ሞክሯል ማለት ነውና እንግዲህ በሚያሳዝን መልኩ ያው አሁን 4 ወር ምናምኑን አገባዷል። የ2 ወር ናት የቀረችውና ይሄንን በዚህ 2 ወር ውስጥ እንግዲህ ምን አይነት ስራ እንደሚሰራ ምን እንደሚደረግ አላህ ሱብሓነሁ ወተዓላ እሱና እሱ ብቻ ነው የሚያውቀው በዚህ ጉዳይ። ስለዚህ ሁላችንም አሁንም ደግመን ደጋግመን ማንሳት ያለብን ነገር ህብረተሰቡን ማስታወስ ያለብን ነገር ምንድን ነው? ነጃሺ ምን ላይ ደረሰ? የነጃሺ ግዴታ ነጃሺ በልባችን እኮ ሁሌ እንደተዘከረ ይኖራል። ነጃሺ መቼም ቢሆን ከልባችን የሚፍቀው ማንም አይኖርም። ነጃሺ የኛ ጀግና ነው። ነጃሺ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ሰላቱል ጋይብ የሰገዱለት ጀግና አለ እየተባለ ከሙስሊሞች ከሌሎች ሀገራቶች ተቀብሎ ምንድነው ሚዛናዊ የሆነ የነበረ አለ የተባለ ጀግና ነው። ያ ነገር ግዴታ ስሙ ብቻ ስላልሆነልን ተብለን በስሙ ስንቦጣቦጥ ሳንግባባ ተለያይተን እንዳንቀር እሰጋለሁኝና ስሙ በልባችን ላይ ታትሞ ይቅር። መሬቱ የፈለጉትን ይበሉት። በቀደ አንድ ጊዜ አንድ ወንድማችን ያለውን ነገር አስታውሳለሁኝና ስሙ ግዴታ አይደለም፣ ነጃሺ አይደለም፣ ቢላል አይደለም፣ ማን ከፈለጉት በራሳቸው ስም ከፈለጉት በራሳቸው ቤተክርስቲያናቶች ወይ እነሱ በሚያምኑባቸው ከ44ቱ ታቦቶች በፈለጉት ይሰይሙት። ነገር ግን ይሄ ነገር የሙስሊሙ ስጦ ለሙስሊሙ የተሰጠ ቦታ እስከሆነ ድረስ ሙስሊሙ ይገባል። መዋል ያለበት ስራ ላይ መዋል አለበት። የዚህ ግዴታ ደግሞ ሙስሊሙ ነው መዋል ያለበት። ወጣቱ ነገ በዚህ ሁኔታ የምንቀጥል ከሆነና ወላሂ ይሄ መሬት ተመልሶ መንግስት ከወረሰው ትልቅ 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 ለሙስሊሙ ትልቅ ውርደት ነው ብዬ ነው የማስበው በግሌ ማለት ነው። ምክንያቱም ዛሬ ይሄንን መሬት ተቀብለው ሰጥተው ከወሰዱ ነገ ማንነትንም ካንተ ላይ ከመንጠቅ ወደኋላ አይሉም። ይሄ ደግሞ ለሌሎች አካላቶች ለሌላው የእምነት ተከታይ የሆነው ትልቅ ጀብዱነት ነው። ስለዚህ ነገ ዋይ ዋይ ከምትል አርፍደ ከረፈደ በኋላ ከምታለቅስና እኛ እስከ መቼ ነው እኛ ገለልተኛ ነን፣ እኛ ስደተኛ ነን፣ ሙስሊሙ ሌላ አካል ነው ወይ ምናምን እያላችሁ ሌላ ሌላ እንትን ከማለታችን በፊት ማለት ነው ዛሬውኑ ሳይረፍድብን ተነስተን መስራት ያለብንን ስራ እንስራ፣ ግዴታችንን እንወጣ። ሁላችሁም በተቻላችሁት ይሄንን ጥያቄ የነጃሺ ጉዳይ ምን ላይ ደረሰ? ወቅቱ እየተገባደደ ነው ያለው። ስለዚህ ሁላችሁም ይሄንን የመጠየቅ ግዴታ አለባችሁ። የመጠየቅ ግዴታ አለባችሁ፣ አለባችሁ፣ አለባችሁ። ኡስታዞች፣ መሻይኾች አሉ የምትሉ ታዋቂ የሆኑ አክቲቪስቶች፣ ነገሮችን የሚያንቀሳቅሱ share የሚያደርጉት የተለያዩ ተዳችሁ ስለ ነጃሺ ጉዳይ ቅስቀሳ ማድረግ መቻል አለባችሁ። ስለ ነጃሺ ምላሽ መስማት እንፈልጋለን። ነጃሺ ተግባር ተሰርቶ ተግባሩን ማየት እንፈልጋለን። መሬቱ ሳር በቅሎበት እንደዛ ያ ሁላ ርብርብ ወላሂ ለዛውም ጾም በጾመኛ አፋቸው የታጠረ አጥር ዛሬ ያ አጥር ፈርሶ ጾመኛ ሆነው እህቶቻችን በጅልባብ እንደዛ በሁሉ ነገር የተሰራው በወቅቱ የነበረው በጣም የነበረው ርብርብ አስደማሚ የነበረው እንጨት ከቦታ ቦታ እንደዛ የተከመረው እንጨት በአሁን ሰዓት በውሃ በመጠጣት የተነሳ በስብሶ ከለሩ ራሱ ጠቁሯል። ፎቶ ላይ እንዳያችሁት ማለት ነው። መሬቱ እኔ እንጃ አንድ እንትን የአንድ ከብት እንትን ያበላል የሳሩ ከመብዛቱ የተነሳ ማለት ነው። ምክንያቱም ቦታው የተረሳ ያህል ነው የሚመስለኝ ለሙስሊሙ አካላቶች። እና እባካችሁን የሌባ መሸሸጊያም እየተሆነ ነገ በሙስሊሙ ስም ተሰጥቶ ሙስሊሙም ተጠያቂ አይሆንበት ለዚህ ነገር። ለሌሎች ሀራም መስሪያዎች የተለያዩ ተግባራቶች ቦታ ከመሆኑ በፊት ይሄ ቦታ ተግባር ላይ መሆን መቻል፣ ይህንን ማድረግ የሚችለው ደግሞ ሙስሊሙ መወያየት ሲችል ነው፣ አንድ መሆን ሲችል ነው። የእናንተ ልዩነታችሁን ያሉት ፊራቆችን እዛው ተዋችሁና ለሙስሊሙ መስራት እንችላለን አቅሙ አለን ብላችሁ ቦታዎችን ይዛችሁ የተቀመጣችሁ አካላቶችም ካላችሁ ይሄንን ስራ በኃላፊነታችሁ መወጣት መቻል ግዴታ አለባችሁ ብዬ አስባለሁ። ካልሆነ ደግሞ እኛ አንችልም፣ አቅሙ የለንም፣ ለሚችለው አስተላልፋችሁ ስጡ። መሆን ያለበትም ይሄ ነው። ስንት መስራት የሚፈልግ ሙስሊሙ ማህበረሰብ ቢሆን በአሁን ሰዓት ይሄ ነገር ደግሞ በአማራ ክልል በተለያዩ አቅጣጫዎች በጣም በሚያሳዝን መልኩ ልክ የአክሱም የባዶ ጩኸት የሆኑ ዛሬ normal አድርገን የወሰድነው ተለማምደኗል። በቃ የአክሱሞች ድምጽ ይሰማ፣ አክሱሞች መስገጃ የላቸውም፣ አክሱሞች መቀበሪያ የላቸውም የሚለውን ነገር ይህንን ነገር በጣም ምንም እየመሰለን አይደለም ማለት ነው። እና ይሄ በአክሱም ላይ ይዘናት ያለነው አክሱም የአክሱምን ጉዳይ በውስጣችን አዋህደን ምንም ማንም የአንድ ሰው ብቻ እስኪመስል ድረስ ሌላው ሙስሊም ስለ አክሱም የምትባል ቦታ ላይ ሙስሊሞች የሚመስለኝ በአሁኑ ሰዓት። እና ያ ነገር አሁንም በአማራ ክልሎች ላይ እንዳይደገም ሙስሊሙ ሊነቃ፣ ሙስሊሙ ሊሰራ ይገባል። እባካችሁን በተለይ በአማራ ክልሎች በተለያዩ አቅጣጫ ያላችሁት ይሄንን ነገር ቦታ ልትሰጡትና ጆሯችሁን ልታነቁት፣ ራሳችሁም ልትነቁ፣ ወጣቶችንም ልታነቃቁና መስራት ያለባችሁን ኃላፊነቶችን ለአኼራችሁ ብላችሁ ቃለኝ። ወጣቱ መተኛታችን ይብቃ፣ በዘረኝነት መከፋፈላችን ይብቃ። እኛ ዘረኝነት፣ ጎሳ ምን ምን የሚለው እኛን አይወክለንም። እኛ በላኢላሀ ኢለላህ ሙሐመድ ረሱሉላህ እየተሳሰርነንና ያንን ነገር ብቻ በህሳቤ ውስጥ በማስገባት መስራት ያለብንን ግዴታችንን ለአላህ ሱብሃነሁ ወተዓላ ለአላህ ውዴታ ብለን ያንን ነገር መስራት ብቻ ነው ያለብን። ሌሎችን ጉዳዮችን እንርሳቸው። ዘረኝነት፣ ፖለቲካ ምናምን ብለን እኔ በጣም ግርም የሚለኝና በጣም ትልቅ ጥያቄ ውስጥ የሚሆነው ነገር ማለት ነው ሙስሊሙ ሁሉም ማለት ነው አንድ ግለሰብ ሞተ ሲባል የዛን ሰው ከስሩ ጎርጉሮ ያወጣል። ምን ላይ ነበረ ያለው? እከሌ እኮ እንዲህ ነበረ፣ እከሌ እንዲህ ነው፣ የከሌ ሚስት፣ የከሌ አባት፣ የከሌ በቃ እንደው ከተወለደበት ቀን አንስቶ እስከ ሞት እለቱ ራሱ ያለውን ታሪክ ወር ድረስ ይራገብለታል ማለት ነው። አንድ ግለሰብ ምናልባት ያ ሰው ታዋቂ ነው ወይ ሙዚቀኛ ወይ ዘፋኝ ምንድን ነው ወይ የሆነ ድራማ ብቻ አሮ ነው somehow የሆነ ነገር ነው ያ ግለሰብ ማለት ነው። ለዛ ቦታ የምንሰጠውን ያህል የአንድ ወንድማችን የአንድ ሙስሊም ወንድማችን ጉዳይ የዛን ያህል አያሳስበንም። በፖለቲካ ጉዳይ እንዲህ ተፈጥሮ በዚህ ወጥቶ በዚህ ወርዶ ከሊ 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 እያለን ሀገርን ስናናውጥና ፌስቡኩን ስናጨናንቀው በአንድ ክልል ላይ ሙስሊሞች የሙስሊም መሳጅዶች እየፈረሱ ነው። ባለፈ የተገደሉት ኢማሙ እንኳን ስለሱ ራሱ ስንት ሰው ነበረ የጮኸው? ስለዛ ጉዳይ ስንት ሰው ነበረ ያወገዘው? የኛ ውድቀታችን እዚህ ድረስ ነው፣ በጣም በሚያሳፍር መልኩ ማለት ነው። እና በተለያዩ ክልሎች ላይ ግዴታ አዲስ አበባ ውስጥ ብቻ መሆን አለበት ወይ ይሄ ጉዳይ?
አንድ ሙስሊም ለመጮሁና የፍትህ ያለ ለማለት ግዴታ አዲስ አበባ ላይ ወይ ደግሞ ክልሉ ላይ ብቻ መሆን አለበት ወይ? ፍትህ ምንድነው? አክሱም ላይ ያለው ሙስሊም ወንድምህ አይደለም እንዴ? ስልጤ ላይ ያለው ወንድምህ አይደለም? አማራ ክልል ላይ ጎንደር፣ ጎጃም፣ ወሎ በተለያዩ አቅጣጫዎች ያሉት ሙስሊም ወንድምህ አይደለም? የነሱ ጉዳይ አይመለከትህም? የማይመለከተን ነገሮች ውስጥ ገብተን ራሳችን ማንነታችንን የሚያሳጣን ነገር ውስጥ ገብተን ለምን ካለንበት እንውጣለን? እኛ ትልቁ ችግራችን ዛሬ ሙስሊሙ ያለውን ተግባር ራሱ በስነ ስርዓት እያሰራው እያስኬደው ያልቻለበት ምክንያት ምንድን ነው? በማያገባው አጀንዳ ተጠምዶ ስለሚ ማለት ነው። አለ የተባለ መረጃዎች post እየተደረጉ እያዩ ራሱ የዛ መረጃ አይታያቸውም። እነሱ የሚታያቸው ምናልባት ዘመድኩን የሆነ ያለው ነገር ይኖራል። የዘመድኩን ቪዲዮ የተለያዩ እህቶች ሰሞኑን እንደውም የሆነ አንዲት ሙስሊም እህት የሆነ ግለሰብ አግብታለች። በሱ ዩቱቡ፣ ፌስቡኩ ሁሉ ነገሩ በቃ busy ሆኗል። በግል አካውንቶች የተለያዩ አጠቃላይ አሁን በአሁን ሰዓት የሚወራው ወንድ አገባች፣ ለምን አገባች፣ እንዴት አገባች፣ ብቻ በእንደዚህ አይነት ነገሮች ማለት የማይመለከተን ነገሮች ውስጥ እየገባን በጣም በሚያሳፍር መልኩ ሰሞኑን እያየሁት ያለው ነገር ይሄ ነው። ትልቁ ችግራችን ይሄ ነው። ማያገባን ነገር ውስጥ እየገባን ተዘፍቀን ማንነታችንን እያጣን ነው ማለት የምፈልገው ማለት ነው። ስለዚህ እባካችሁን እንንቃ። ብዙ የሚያሳስበን ነገሮች አሉ። ብዙ ሊሰራበት የሚገባ ነገር አለ። በጣም በተለያዩ ክፍሮቶች እየተስፋፉን ያሉት ቤተሰቦቻችሁ ትላልቅ የሆኑ አዛውንቶች የኛን እጅ የሚሹ እኛ ለነሱ ያለመድረሳችን ሌላ የአክፍሮት አካላቶች እየመጡ በትንሽ ዱቄት ዘይት ምናምን እያታለሉ እናት አባቶቻችሁን እያከፈሩ ነው። ያ ነገር እንዴት ይታያችኋል? ምንስ ይሰማችኋል? ወጣት እንደው ያ ምንድነው ቁርአን ቢቀራ ደህና የሆነ እንክብካቤ ቢደረግለት ነገ ያንተን ልጆች ነገ የሚመጣውን ትውልድ የሚያስቀራ ሼክ አለ እየተባለ ጠንካራ አሊም መሆን የሚችለውን ወጣት አንተ ነብይ ትሆናለህ፣ አንተ እንዲህ ትሆናለህ እያሉ እያታለሉ ሙስሊም ወንድምህን ሙስሊም እህትሽን ከብርሃን ወደ ጨለማ ሲያስገቧቸው ይሄንን ነገር ስትሰማ እንደው ውስጥህ ምን ይሰማዋል? እንዴትስ እንቅልፍ ይወስድሃል? እኛ ትልቁ ችግራችን የማያገባን ነገር ውስጥ ሆነን ብዙ የሚያገባን፣ ብዙ የሚመለከተን፣ ብዙ የኛ ነገር የሆኑ ነገሮችን እየዘነጋን እየረሳን ያለ ነውና እባካችሁን በተለያዩ አቅጣጫዎች ላይ እየከፈሩ ያሉ ቤተሰቦቻችንን እናስታውሳቸው። መርዳት ካለብን በምን መልኩ መርዳት ያለብን የአካባቢው በተለያዩ በስደት ዓለም ላይ ያሉ ራሱ የቤተሰቦቻቸው ዝም ያሉ ብዙ እህቶች አሉ። ግን የሚያነቃቃ ከጎናችሁ ነን የሚላቸው አካል ካገኙ ቦታው ላይ ከማድረስ እና የለነዛ ሰዎች እርዳታ ተደራሽነት እንዲገኝ ከማድረግ ወደኋላ አይሉም። የኛ መነቃቃት የኛ አለን ባይነት ሊኖር ይገባል ያ ነገር ለማድረግ ማለት ነው። ስለዚህ ስለ ቤተሰቦቻችን ስል የእናቴ አባቴ የእህት ወንድሜ አይደለም። ስለ ሙስሊሙ ለሙስሊም አንዷ አካል ሙስሊም ለእኔ እናቴ ናት፣ አባቴ ነው። ስለ እነሱ ጉዳይ ሊያሳስበን ይገባል። ሰላም አለይኩም። አህለን። Speaker ላይ ላድርግ አለ። አልሐምዱሊላህ ፈንደ እንቀጥል።
ኦንላይን ላይ ምንድን ነው live ነሽ?
አዎ live ነኝ። ቀጥል።
Okay፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ተከታታይ እንኳ ብዙም ባይሆንም ነገር ግን ላለው ሰው ማስተላለፍ የሚፈልገው መልእክት ባነሳሽው አጀንዳ ላይ ወደ መጀመሪያ አካባቢ አንድ እህታችን በደቡብ አካባቢ ያለውን ነገር ገልጸዋለች። ነገር ግን በዛን አካባቢ ያለው ጉዳይ አሁንም አሳሳቢ ሁኔታ ላይ መድረሱን ከዚህም አልፎ አክፍሮት ብዙ ነገሮች እየተደረጉ እንደሆኑ መሳጅዶች መፍረሳቸውን ባለፈውም ያየነው ነገር።
ሌላው የዛሬውን መግለጫ አስመልክቶ ነው ሀሳብ ስትሰጪ ወይም ደግሞ በዚህ ርዕስ ነበር የገባሽው። እውነት ለመናገር ያኔ እኔ የኛ ማህበረሰብ ሲጀመርም ምናልባት ይሄ መግለጫ በትልቅ ነገር ጠብቆት ሊሆን ይችላል። እኔ ከመጅሊስ ወይም ደግሞ ከፌዴራል መጅሊስ አንድም ጥሩ ነገር ይተላለፋል ብዬ ከዚህ በኋላ የምገምትበት በነጃሺ ስም እንኳ ጠቅላይ ሚኒስትር ዶክተር አብይ አህመድ በራሱ አንደበት የተናገረውን ያንን ማጽደቅ ያቃታቸው ሰዎች ከነሱ ጥሩ ነገር ለማህበረሰቡ ያስተላልፋሉ ብዬ መቼም ቢሆን አልጠብቅም። እውነት ለመናገር በቃ ከዛን ጊዜ በኋላ ወይም ደግሞ ከዛን ጊዜ ወዲህ አሁንም ደግሞ አልፈው መጥተው ደግሞ ኢማሞች ተገለው ደግሞ በጠራራ ፀሐይ ማንም ዓለም እያያቸው ይሄን እንኳ ያልጣራ መረጃ ነው ብለው ያወጡ ሰዎች ያወጡ ተቋም እውነት ለሙስሊሙ ኡማ ወይም ደግሞ ለሙስሊሙ ማህበረሰብ ጥሩ ነገር መግለጫ ይሰጣል ብሎ መጠበቅ I don't know። ብቻ እኔ በራሴ ምንም ነገር ከነሱ እንደማልጠብቅ ውስጤን አሳምኘዋለሁ ሲጀመር ማለት ነው። ስለዚህ አሁንም ቢሆን ሰው ዛሬ ሄደው ጋዜጠኞች በራሳቸው ጥሪ አድርገው ነገ መግለጫ እንሰጣለን ብለው ያንን ሁላ እንኳ እንትን ብለው ትናንትና ነበር እንደውም የተባለው አሳልፈው ደግሞ ለዛሬ አድርገው ዛሬ ያው ተሰጥቷል ተባለ።
ልክ ነው።
ነገር ግን መግለጫቸውም ዝም ብሎ ነው ሳዳምጠው ነበረ። ጥያቄ እንኳ እየተጠየቁ ጥያቄያቸውን እንኳ በአግባቡ ያልተመለሰበት፣ የተጠየቁት ጥያቄ እንኳ ተንሻፎ ገባሽ አይደል? ተንሻፎ የተመለሰ እንደውም አልተመለሰም ማለት ይቻላል። ያልተጠየቁትን ነገር ነው እነሱ ሲናገሩ የነበሩት ማለት ነው። So ይሄ ምንድን ነው? አንደኛ እነዚህ ተቋም ወይም ደግሞ ተቋሙ ላይ ያሉት አመራር በተለይ በሶስት በአራት ሰው ግለሰብ ማህበረሰባችን እየተበደለ መሆኑን ማወቅ አለበት። የኛ ማህበረሰብ አሁንም ቢሆን ብዙ ነገር መረዳት መገንዘብ አለበት። ይሄ ተቋም ምን እየሰራ ነው ለኡማው? ይህ ተቋም ምን እያደረገልን ነው አሁን በተጨባጭ እንኳ ባለው ብለን ስናጤን ወይም ደግሞ ብለን ስንጠይቅ ምንም ነገር እየሰራ አይደለም ማለት ይቻላል። ምንም ማጋነን አይደለም። ስለዚህ እና አሁንም ብዙ ወንድሞቻችን በዚህ በመግለጫው የተነሳ በጣም ብዙ እንትን ሲሉ ነበረ። በቃ እናንተ እንዴት ምን ልጠብቁ ነበር ከእንደዚህ አይነት አቋም ከሌለው መግለጫ? ምን አይነት የጋዜጣዊ መግለጫ ትክክለኛ የሆነ ብዬ ነው እኔ ለወንድሞቼ ወይም ደግሞ ልክ አቋማቸው ወይም ደግሞ መግለጫቸው አልተመቸን፣ መግለጫው የተሰጠው እንደዚህ ነው ብለው ለሚበሳጩ ወንድሞቻችን እንደዚህ ነው እኔ ማስተላልፈው። ስለዚህ የፌዴራል መጅሊስ ኡማውን የናቀው አሁን አይደለም፣ ቆይቷል። ለኡማው ምንም ነገር እንደማይሰራ፣ ለኡማው ምንም ነገር ፋይዳ እንደማያደርግ በቃ በግልጽ ተናግረዋል። የኛ ማህበረሰብ አለመረዳት ነው እንጂ በጣም ብዙ ሜሴጆች አስተላልፈዋል። በጣም ብዙ መልእክቶች በደንብ በቃ መረጃ ከነ መረጃ ከነ ማስረጃቸው ብዙ ነገር አስተላልፈዋል። የኡማውን አማና በመካድ ለኡማው አለመስራታቸው በጣም ብዙ ነገሮች ናቸው። እህቶቻችን ሂጃባቸው እየተነጠቀ የ blackboard ማጥፊያ ሲሆን አለመናገራቸው፣ የሙስሊሙ መቃብር ሲታረስ አለመናገራቸው፣ ደግሞ ይኸው ደግሞ ቁርአን ራሱ እንዳይቀራ ተብሎ ደብዳቤው ተጽፏል፣ አይታችኋል።
ልክ ነው።
በአማራ ክልል መስጂዶች ያን ሁላ እንኳ ዓለም እያየ ፈረ ብሶት የወለደው ነው እየተባለ እየተጨፈረ ያቃጠሉት እኮ ተቋም እኮ ነው። የሙስሊሙን ንብረት እየለዩ መጀመሪያ target አድርገው የከሌ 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 ብለው በ list አስቀምጠው ያቃጠሉትን ያወደሙትን ዛሬ እነዛ ሰዎች በህግ አካል እየተጠየቁ ነው ወይ ምን ላይ ነው የደረሱ ብሎ ሲጠየቅ የመለሱትን ምላሽ ሰምተሽ ያላንቺም ምናልባት እኔም ሰምቻለሁ።
ልክ ነው።
ይሄን አይመለከተንም መንግስት ነው። ይህ ማለት ምንድን ነው? ነገም አንዱ መጥቶ የእኛን ተቋም ቢያቃጥለው መስጂድሽንም ወይም ደግሞ መድረሳንም ሆነ የአይ anything የሙስሊሞች ተቋም ነገ አንድ ነገር አደጋ ቢደርስበት እኛን አይመለከተንም መንግስት ጠይቅ ነው የሚሉት እነዚህ ሰዎች እንዳቋማቸው ትክክል ለሙስሊሙ እንደማይሰሩ መስክረዋል ማለት ነው። ይህ ትልቅ ምስክር እኮ ነው። እኛን አይመለከተንም ማለት ተቋምሽ እየተቃጠለ መስጊድ ያን የመሰለ ስንት ወጪ ወጣበት የሙስሊሙን ንብረት ሆቴል እየተቃጠለ ምን እያለ እያዩ እኛን አይደለም የሚመለከተው ወንጀለኞቹን እንኳ ራሱ ለፍርድ ይቅረቡልን ብሎ መግለጫ ለማውጣት እንኳን አይመለከተንም መንግስት እኔን የሚመለከተው ነው አለው። የሌሎችን ተቋም የሌሎችን እምነት ተከታይ ግን አይተናቸዋል።
ልክ ነው።
ትናንትና እንኳ ማን ነው ሻሸመኔ ላይ እንኳ የተደረገውን ስንትና ስንት መግለጫ ነው።
የማንም ሁሉም የእምነት ተከታይ በሞተበት፣ የሁሉም እምነት ተከታይ ንብረት በወደመበት በአይናችን በተጨባጭ እያየን ማለት ነው። ነገር ግን እነሱ የኛ ብቻ ነው የወደመው ብለው መግለጫ እንኳ፣ የመግለጫ ጋጋታ እንኳ፣ የሚዲያ ጋጋታ እንኳ እንትን ሲባል እንደነበር አይታችኋል። 50 ደቂቃ ውሃ ውስጥ ገብቼ እያለ እንኳ ይኸው ፋብሪካ እንትን ብሎ ፋብሪካ አድርጎ ያልሆነ ትርክት እየተተረከ ሲተላለፍ ነበር እኮ። ከዛን አልፎ ተቋማቸው እንኳ ራሱ መግለጫ ወጥቷል። የእኛ ግን እነዚህን ሰዎች እንኳ በግልጽ በግልጽ ቋንቋ መው እያሆ እየሆ እያሆ እየጨፈሩ እየዘፈኑ ያቃጠሉትን እኛ አይደለን የሚመለከተን መንግስት ነው ብሎ ቁጭ አላለች። ይህ ማለት ምንድን ነው? ሙስሊሙን አይወክልም። ተናግረዋል። በአማርኛ በግልጽ አማርኛ ተናግረዋል። እኔ ያስቀመጠኝ መንግስት ዶክተር አብይ ነው እንጂ የኢትዮጵያ ሙስሊም ማህበረሰብ አይደለም ብሎ ተናግረዋል። በቀደም ምን ታመጣላችሁ? ነገም ምናልባት አንቺም ኢትዮጵያ ስትሄጂ እኔም ኢትዮጵያ ስሄድ እኔም ጣቂ አድርጌ መሄድ ላልችል እችላለሁ። አንቺም አዲስ አበባ ጎዳና ላይ ላትንቀሳቀሽ ትችላለች ማለት እኮ ነው። ይህ ማለት እነሱም ነገ አንድ ነገር ብትሆኚ ስላንቺ ተቃዋሚ ወይም ደግሞ ስላንቺ ተከራክረው ስላንቺ መብት ስለ እስልምና መደፈር ይናገራሉ ብለሽ የምትጠብቂ አይደለም። ተቋማችን ተቋም አይደለም። በቃ ይሄ ነው ማህበረሰባችን መረዳት ያለበት።
Okay፣ ማለት አሁን እኮ እዚህ ጋር ይሄ ነገር ግልጽ ነው። በጣም ለረጅም አመታቶች ሲደረግ ቢያንስ ከለውጡ በኋላ እንኳን አዲስ ነገር ቢያንስ የተሻለ ነገር ይመጣል ተብሎ ታስቧል። ምንም ነገር አልመጣም። እኔ በግሌ የባሰ ሆነ እንጂ ምክንያቱም ሙስሊሙ ጀማው ወጣቱ እንዳይንቀሳቀስ አስረው ይዘውታል። ያ ደግሞ እኔ ትልቅ ጥያቄ አሁን ውስጥ እየከተተ የመጣው ነገር ምንድነው? Even ዛሬ ራሱ ማለት ነው እንደዚህ አይነት ጥያቄ እነዚህ ይሄንን ተግባር ሲፈጽሙ የሆነ እርምጃ መወሰድ አለበት። ከግል አሁን አንድ ሌባ ለምሳሌ አንተ መንገድ ላይ እየሄድክ እየሮጥክ ስትመጣ እየሮጠ መጥቶ ቦርሳን ሰርቆት ፖሊስ ቢይዘው የሆነ ተወስዶ መውሰድ ያለበትን ቅጣት ይወስዳል አይደል እንዴ? ከግለሰብ ከአንድ ግል ማለት ነው። ግን ይሄ የተቃጠለው የኡማው የስንቱ ሙስሊም ንብረት ወድሞ አራት መስጂድ ማለት እንግዲህ ቀላል አይደለም። ያ ሁላ ውድመት ወድሞ እስካሁን ምንም ነገር የምናውቀው ነገር የለም። እኛን አይመለከትም መንግስትን እንጂ ብሏል ማለት ነው። እና ዛሬ ራሱ ቢያንስ ይሄ ምላሽ ሲሰጥ ጀማው ለምን ዝም አለ? ከዚህ እንኳን የሆነ እርምጃ መውሰድ አለበት ብዬ አስባለሁኝ። እና እኔ እንጃ ሙስሊሙ የደከመበት ምክንያት ደግሞ ምንድነው? ያሰበው ነገር ወይ ምናልባት እኔ አንዳንዴ በስር በስር እየተሰራ ያለ ነገር አለ ወይ ብዬ ራሴን እስከማጃጅል ድረስ ደርሻለሁኝ። እና ይሄ ነገር ምን ትላለህ? እስኪ ሙስሊሙ ራሱ ዝም ያለበት አካላት እንትኖቹን ተዋቸው፣ እነዚህ መጅልስ ምናምን የሚባሉን ተው፣ እነሱ ያሉን ብለህ አስባቸውና ሙስሊሙ ራሱ ሙስሊሙ ዝም ያለበት ምክንያት ምንድነው? ተነስቶ ሆ ብሎ ትላንትና የነበረው ወኔ ለምን ጠፋ?
የኛ ማህበረሰብ መሰለሽ አንድ ችግር አለብን፣ በጣም ትልቅ ነገር ማለት ነው። ሁልጊዜም እኛ የምንጠብቀው ከአንድ ሰው ነው፣ ገባሽ? ወይም ደግሞ ከአንድ የሆነ ለውጥ የሚያመጣ አካል ካየን እነሱን ሁልጊዜ የምንጠብቀው፣ እውነት ለመናገር ከራሴ ጀምሮ ማለት ነው። New face አናይም፣ አንፈልግም። ስለዚህ አሁን የኛ ማህበረሰብ መሰለሽ ብዙም ጊዜ እኔ እናገረዋለሁ ይህን ጉዳይ፣ 17ቱ ኮሚቴ ስለተናገረ ሁሉ ነገር የተስተካከለ ወይም ደግሞ መጅሊስ በአዋጅ መጽደቁ የተስተካከለ መስሎት የተኛ ማህበረሰብ ነው አሁን ያለው። ማህበረሰቡም ይሄን የተረዳው። ይሄ ደግሞ አይደለም። እነዚህ 17ቱን ኮሚቴ እየጠበቀ ካለ አሁንም ተበልቷል፣ ተሸውዷል። የሚገርምሽ ማለት ነው። እና አሁንም ኡማው ዝም ያለበት ምክንያት ትልቁ በጣም ትልቁ ዋናና ትልቁ እነዚህ ሁለት ነገሮች ናቸው። አንደኛው እነዚህ 17 ኮሚቴው በፊት ሲታገሉ ሲያታግሉ የነበሩት፣ ሲሰቃዩ እስር ቤት ገብተው ይህን ሁላ መስዋዕትነት የከፈሉት እንደ ዛሬ ዝም አሉ? ቢስተካከሉ እኮ ነው የተነሱለት ዓላማ ግብ ብሎ የሚያስብ ማህበረሰብ ነው ያለው። ሁለተኛ ደግሞ ይሄው ለዘመናት ሲጠየቅ የነበረው የፌዴራል መጅልስ ጉዳይ በአዋጅ ይጽደቅ የተባለው ጉዳይ በፊት በ NGO የሚተዳደረው በየአመቱ በየሁለት በአዋጅ በመጽደቁ ብቻ በቃ ሁሉ ነገር የተስተካከለ መስሎታል የኛ ማህበረሰብ። ይሄ ነው የሸወደን የሚያስባለው አሁንም ቢሆን።
እስቲ ቆይ እዚህ ጋር ላቁምና የትኛው ማህበር በነገራችን ላይ ማለት እዚህ ጋር አሁን እኔ ሳይ በክልሎች በተለይ በተለይ በአሁን ሰዓት ትልቅ ችግር ውስጥ ያሉት በተለያዩ ክልሎች ላይ ያሉት ሙስሊሞች ናቸው። በጣም ብዙ ፈተናዎችን እያሳለፉ ያሉት ማለት ነው። በአማራ ክልል በተለያዩ ክልሎች እንዳሉ፣ በስልጤ፣ በሀዲያ፣ በሀላባ ያሉት ደግሞ አላሁ አለም የትኛው ረሳሁትኝ፣ ምናልባት አይተው ሊሆን ይችላልና ከማነው ኡስታዝ ሙስጠፋን ባልሳሳት እሳቸውን የማስፈራራት ሂደቶች በተደረጉበት አካባቢ ክልሉን ረሳሁት፣ ምናልባት ታስታውሰኛለና እዛ አካባቢ ያሉት አካላቶች ራሱ በጣም ብዙ ውጣ ውረዶች ላይ እንዳሉ፣ የሆነ ጥያቄ ሲጠይቁ ራሱ እንደዚህ ተደርጓል፣ እንደዚህ የሆነ ጽሁፍ ተመቶ ይሄ የሚመለከተው እኛን አይደለም ወይ ደግሞ መጀመሪያ ማህበረሰቡ ፈቅዷል ይሄንን ነገር ብቻ በራሳቸው አካሄዶች ብቻ እያካሄዱ ያሉት በሁሉም ችግር ያለው በክልሎች ላይ መሆኑን ሁሉም ክልላቶች ያውቃልና ማህበረሰቡ ሁሉን ነገር ኮሚቴው ላይ ጥሎ ነው ምናምን የምንለው የትኛው ነው? እዚህ ጋር አሁን ብዙ ችግሮችን እየተጋፈጠ ያለው በክልሎች ያሉት ናቸው። ከተማ ውስጥ ያለው ምናልባት የራሱን ህይወት እየተመቻቸ ህይወት ምናምን እየኖረ ስላለ እነዚህ ነገሮችን ቦታ እየሰጠው አይደለም ብዬ አስባለሁኝ። የትልቁ የዚህ ችግሮች ሰለባ ያሉት በክልላቶች ያሉት ናቸውና የትኛው ነው እስኪ ይሄንን ነገር እፎይ ብሎ ተቀብሎ እየኖረ ያለው ብለህ ታስባለህ አንተ እንደው በግል ማለት ነው? Hello፣ ይሰማል? አለክ ወላ ሄድክ?
አቤት፣ ተቋረጠብሽ ስልክሽ፣ የት ሄደ?
Okay, no፣ ካንተው መሰለኝ። ቀጥል ቀጥል። እና ያው ጥያቄን የሰማ ይመስለኛል። አንድ ሁለት ደቂቃ ልስጥ።
ወደ መጨረሻ አካባቢ ያልሽውን ድገሚውና ያው already ወደ ክልሎች ምናምን በሚለው የትኛዎቹ ኮሚቴ ምናምን ነገር ያልሽው ነገር ነበረ።
ማለት ያው የዚህ ትልቁ ችግሩ ሰለባዎች ያሉት በክልሉ ያሉት ናቸው፣ ከተማ ውስጥ ካሉት ይልቅ ማለት ነው። እና ማህበረሰቡ ይሄንን ጉዳይ ተቀብሎት፣ ምክንያቱም እዚህ ጋር እኮ ተቋረጠ የወንድማችን ስልክ። ሰላም አለይኩም። አህለን፣ ተፈደል።
ልቀጥል?
አዎ ቀጥል ቀጥል ቀጥል።
ሰላም አለይኩም ወረህመቱላህ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ናችሁ ወይ?
አልሐምዱሊላህ አልሐምዱሊላህ፣ ከኛ ጋር ሁሉ ሰላም።
አልሐምዱሊላህ። አሁን ሰዎች ውስጥ ሀቂቃ የፕሮቴስታንቱ ጉዳይና የመጅሊሳችን ጉዳይ ትንሽ የሆነ ነገር ማለት ፈልጌ ነው።
Okay تفضل።
ይፈቀዳል?
አዎ ቀጥል።
በመጀመሪያ ያው በፕሮቴስታንቱ ጉዳይ ሙስሊሞችን ያከፈሯቸው ነው በሚለው መጀመሪያ መስራት ያለብን እኛ ትልቅ ስራ አለ። ሙስሊሙ ማህበረሰብ መስራት የሚጠበቅበት ትልቅ ስራ አለ። በሚዲያ፣ በአካል በመገኘት፣ መሻይሆች፣ ዳኢዎች፣ ደግሞ ምሁራኖች፣ ሁሉም ሰው ሀብታሙ፣ ሁሉ አቅም ያለው በሙሉ ማለት ነው። እነዚህ ሰዎች በጣም በችግረኞች ላይ የሆነ ጉዳይ ጎዶሎ የሆናቸውን ሰዎች አካባቢ ላይ በማስጠናት ነው ይህን ስራ የሚሰሩት። ይህን ሲሰሩ ሙስሊሙ ምን እየሰራ ነው? ሙስሊሙ ማህበረሰብ ምን እያደረገ ነው? ትልቁ ነገር ይሄ ነው። ሙስሊሙ ማህበረሰብ የት ነው ያለው? ስለ ችግራቸውን ለምንድን ነው ማየት ችግራቸውን መቅረፍ ያልቻለው ለምንድን ነው? ወይስ ሙስሊሙ ሁሉም ስለ ራሱ ጉዳይ ብቻ ነው በዚህ ሰዓት የሚያስበው? ስለዚህ እየሆነ ያለው ነገር መጀመሪያ እምነታቸውን ስለሚቀይሩ ሰዎች ሳይሆን ችግሩ እኛ ጋር ነው። ምን እየሰራ ነው? ምን እየሆነ ነው? ዳኢዎች ለምንድን ነው ውስጥ ገብቶ መስራት ያልቻሉት? ለምንድን ነው የማይሰሩት? የሆነ ጊዜ ላይ የተጀመረ ነበረ። አላህ ጀነተል ፊርደውስን ይወፍቀው ኡስታዝ ሀይረዲን እና ሌሎችም በጣም ደስ የሚል ስራዎችን ጀምረው ነበር። ዛሬ ላይ ለምንድን ነው እንደነዛ አይነት ስራዎች የማይሰሩት? ሙስሊሙ ማንቃት የሚባለው ነገር ሙስሊሙ የተቸገሩትን እንደ ሌሎቹ ለምንድን ነው እየሄደ ችግሮቻቸው ምን ቸገራችሁ፣ ምን ተፈጠረ፣ ምን ሆነ፣ ምን እናግዛችሁ የማይለው? በገንዘብ ሙስሊም ማህበረሰብ በከፍተኛ ሁኔታ በሀገሪቱ ላይ ትልቁን የገንዘብ ጣራ የያዘው ሙስሊሙ ነው። ነገር ግን እየተቸገረ ደግሞ መከራ ላይ የሚወድቀው ሙስሊሙ ነው። ስለዚህ የመጀመሪያ ስራ ባለሀብቱ፣ ዳዩ፣ መሻይሁና የአመራር ላይ የሚገኙ አካላቶች በዚህ ጉዳይ መስራት ይጠበቅባቸዋል የሚል ሀሳብ ለመስጠት ነው። ሌላው ግን የፌዴራል መጅሊስን ምናልባት መግለጫ ተከታትለሻል ይመስለኛል እና ዛሬ በጣም የገረመኝ ነገር ነበር እና የፌዴራል መጅሊስ የዑለማዎች ምክር ቤት ጸሐፊ ሁሴን ታጁዲን ወላሂ ላዚም ከዚህ በፊት እንደዚሁ አብዱራሂም ላይ ሆነ interview ኣቸውን ለመከታተል ችያለሁ። ብዙ ጊዜ የእሳቸው ፕሮግራም ለምን እንደሆነ እንጃ ይገጥመኛል እና ሱብሃነላህ በጣም ለሰው በጣም ንቀት የተሞላበት ንግግር ነው የሚያደርጉት። እንደውም ሼህ መሐመድ አህመዲን አጠገባቸው መጥተው ክርክር አያስፈልግም ነገር ብሏቸው ነበረ። ፕሮግራሙንም ከጎናቸው ያለው ዶክተር ማነው አቋጨው እንጂ ንግግራቸው ተገቢ ያልሆነ፣ መልስ የሚሰጡት ከተጠየቁት ውጪ፣ አንድ የሙስሊሞች መሪ የአመራር ደረጃ ላይ ሆኖ ያለ አካል እንዴት ነው የሞጣ ጉዳይ ወንጀሉን የፈጸሙ ሲባል አቃቢ ሕግ ነው የያዘው ብሎ አቃቢ ሕግ ነው። እናንተም በሚዲያ የምታዩት ነው፣ እኛም በሚዲያ የምናየው ነው። መቼም በሚዲያ እስኪለቀቅ ነው የምንጠብቀው እና ሚዲያ ላይ እኩል የምንሰማው ነው። ምን አይነት አባባል ነው እንደው ሱብሓነላህ። እንዴት ምን ላይ ደረሱ ብሎ አይጠይቁም። እንዲህ እንዲህ ነገር ምን ላይ ነው የሆነው? ያኔ በወንጀሉን የሰሩት ሰዎች የት ናቸው? ምን ላይ ናቸው? የፍርድ ሂደታቸው እንዴት ነው ብሎ እነሱ ካልጠየቁ አቃቤ ሕግ ምን እንዲሰራላቸው ነው? ሱብሓነላህ በጣም በጣም ገርሞኝ ነበር። እኔ እየተናደድኩም ነበር ቪዲዮን ስከታተል የነበረውና ጠያቂው አልተመለሰልኝም ብሎ እየጠየቃቸው ድጋሚ እየጠየቃቸው የመለሱለት መልስ የሚገርም ነው። ሙስሊሙ ማህበረሰብ ማን ነው የሚወክለው? ሙስሊሙ ማህበረሰብ ችግሩን ማን ነው የሚያወጣለት? ሙስሊሙ ማህበረሰብ በማን ነው የሚመራው? እነዚህ ናቸው የሙስሊም መሪዎች። እንዲህ አይነት ሰው ነው ሙስሊሙን የሚመራው? ወላሂ መንቃት ይኖርብናል። መሪዎቻችን ልናወጣ ይገባናል። እኛ መሪዎቻችን ልናወጣ ይገባናል። ዛሬም ሁሌም የምደግመው ነገር ትላንት ያወጣኸው መሪ ትላንት በቃ ትላንት ወደፊት እንዲመጣ ያረከው መሪ አብቅቷል። መስራት እስካለበት ድረስ ሄዷል። ዛሬ አዲስ ያንተን መሪ ልታወጣ ይገባል። ዛሬ መሪሽን ልታወጭ ይገባል። ምናልባት አንተ ልትሆን ትችላለህ፣ አንቺ ልትሆኝ ትችላለሽ። ስለዚህ ሙስሊሙ ኡማ እንደነዚህ አይነት ምንም እስላማዊ እንትን የሌለባቸው፣ ምንም ነገር የማይገርማቸው፣ ለሙስሊሙ ክብር የሌላቸው፣ የሚሰጡት መግለጫ እንኳን ሰውን ያስከፋል እንዲህ ነው ሳይሉ እንደፈለጉ የተመቻቸውን አምጥተው እንዴ ምን ያህል ጊዜ ሆነ የሞጣው ችግር ከተከሰተና ገንዘብ ከተሰበሰበ? እስከ ዛሬ ድረስ ምን ሲሰሩ ቆይተው ነው ዛሬ መግለጫ ሊሰጡ የመጡት? ይህም እኮ መጠየቅ ያለበት ነገር። ነገር ግን የሙስሊሙ ዝምታ አናታችን ላይ እንደፈለጉ እንዲሆኑ እያደረገ ነውና ይሄ ነገር ሐቂቃ የዛሬ የማን የሀጂ ታጁዲን መልስ በጣም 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 ለሰው ክብር የማይሰጥ አይነት ወይም ደግሞ ለሙስሊሙ ማህበረሰብ ምንም ከቁብ የማይቆጥሩ አይነት አመላለስ ነው እና የመለሱት ሐቂቃ በጣም የሚያበሳጭ ነበረ። ሌላው የእህቶቻችን ጉዳይ አነሳሽው፣ ያው አላህ ሱብሓነሁ ወተዓላ ሙስሊሙን ያንቃው ነው የምለው። ወላሂ እህቶቻችን እርቃናቸውን ያለ ሂጃብ፣ ያለ አልባሳት፣ ያለ ኢስላም ስርዓት እንዳይንቀሳቀሱ ሲደረግ ችሎ ዝም የሚል አካል ካለ እንግዲህ ስድብ አይሆንብኝና ምንድን ነው የተባለው? እንደዚህ አይነቱ አጠገቤ ሼህ አሉ። ደዩስ ነው የሚባለው፣ ኡስታዝ ደዩስ ነው የሚባለው። እንደዚህ አይነት ወላሂ ሱብሓነላህ የሚገርም ነው። እህቶቻችን እንዲህ እርቃናቸው እንዲሄዱ፣ ሂጃባቸው እንዲነጠቅ፣ ትምህርት ቤት ላይ እንደፈለጉ ኢስላማዊ ሁኔታዎችን እንዳያደርጉ ምናልባት ከዚህ በፊት በሆነ ጉዳይ አውርተናል። ጎንደር ዩኒቨርሲቲ ላይ 2002
ልክ ነው።
ማራኪ የሚባል ዩኒቨርሲቲ ነበር። 2002 ላይ አስቂኝ ነገሮችን አይ ነበረ። አዲስ ሆነን እዛ አካባቢ ላይ በወር ውስጥ አብዛኛው ቀን ነው ከዩኒቨርሲቲ በዓል እየተከበረ ነጠላ እያዘቀዘቁ ምናምን እየተዘመረ ይወጣል። ብዙዎች ያውቃሉ። ጎንደር ዩኒቨርሲቲ ማራኪ የተማሩ ሰዎች እያዘቀዘቁ ነጠላቸውም ዘጭ አድርገው በደንብ ለብሰው ምናምን እየተዘመረ ይወጣል። ሁሉ በዓላቶች ሁሉ ይከበራሉ። እኛ ሙስሊሞች ግን በዓል እናከብር ሳይሆን በኢስላም የተደነገገልን ህጋችንን፣ ስርዓታችንን፣ አልባሳት ልብሳችንን እንልበስ፣ ኮፍያችንን፣ ሒጃባችንን እንልበስ ስንል አይ አትለብሱ፣ ምርቃናችሁን ሂዱ። ይህንን ደግሞ ዝም የሚል ሙስሊም ማህበረሰብ ካለ ይሄ እንግዲህ ደዩስ ነው እንጂ ሌላ ምን ሊባል እንደሚችል አላውቅም። ወላሂ በጣም ያሳዝናል። አላኩል ያህሊን አላህ ይቀበልሽ፣ ስራሽን አላህ በኸይር ሚዛን ሐሰናት ያስቀምጥልሽ። በርቺ፣ ጠንክሪ። ኢንሻአላህ አላህ ብሎ ከዚህ የተሻሉ ጠንካራ ያሉ issue ዎችን እያመጣን ይሆናል ቢዝኒላህ።
ኢንሻአላህ እንግዲህ አላህ ያግዘን። ያው ወጣቱን ማንቃት ይኖርብናል። ምን ማለት እንዳለብኝ አላውቅም። ቅድም ትንሽ ወንድም ያነሳው አንድ ጥያቄ ነበረና ውስጤ ማለት ያው አሁን እየተደረጉ ያሉት ተግባራቶች ሙስሊሙ አምኖ ተቀብሏል የሚለው ነገር ውስጤ ሌላ ጥያቄ ያሳደረብኝ። ማለት የትኛው ማህበረሰብ ነው ይበልጥ አሁን እየተደረገ ያለው ነገር ተቀብሎት ቀጥታ በቃ ዝም ብሎ ተዋህዶት እንዲኖር ያደረገው? ምክንያቱም እንደዚህ አይነት ተግባራቶች በመጅልስ ጉዳይ ካየን በጣም የተለያዩ ትናንትናም በፊትም በተደጋጋሚ ካየን በተለይ በአማራ ክልል በአሁን ሰዓት ብዙ ችግሮችን እያሳለፉ ያሉት ሙስሊሞች በመስጅድን ትንኮሳዎች፣ የተለያዩ ትንኮሳዎች እንደዚሁም ደግሞ ሌሎች ክልሎችም ይበልጥ በጣም እየተጠቃ ያለው ሙስሊሙ በተለያዩ ክልሎች ያሉት ናቸው። ምናልባት አዲስ አበባ ውስጥ ከተማ ውስጥ ያለው እንደዚህ አይነት ነገር ጉዳይ አይደለም ህይወቴ ነው እንጂ ብሎ ነገሩን የመተው ነገር እሱን የትኛው አካል ነው ይሄንን ነገር ተቀብሎት፣ ምክንያቱም ድምጻችን ይሰማ ወይ ደግሞ የ17ቱ ኮሚቴዎች ጉዳዮችን እያወጣ እያሳየ ያለው ነገር ምንም አይነት ምላሽ እየሰጡ ያልሆነ በቃ ነገሮቹ ተስተካክለው ነው ባለፈ ለውጥ መጥቶ ሁሉ የመቀበል ነገር እንዳለ ነው የተረዳሁትና እስኪ የትኛው እውነት ይህን ነገር አምነው ተቀብለውት ነው ወይስ በቃ እንደው ምን አይነት አመለካከት ቢኖራቸው ነው ዝምታቸው እንደዚህ? በተለይ የዛሬውን ምላሽ ካየ በኋላ ሙስሊሙ ዝም ይላል የሚለው ግምትም አልነበረኝም። ግን ያው ተደፋፍኖ ነው የቀረውና አላሁ አለም ነገ ምን እንደሚፈጠር። ስለዚህ እስቲ ትንሽ አንድ ሁለት ደቂቃ ብትሆን በዚህ ነገር ላይ።
ጀዛኪላህ ኸይር። አሁን አንቺ ያሰብሽው ያው ጥሩ እንትን ነው፣ ግን ሙስሊሙ ማህበረሰብ አምኖ ተቀብሎ አይደለም። አሁን ይህ ዝምታው ብዙዎቻችን እንደዚህ ልናስብ እንችላለን። አምኖ ተቀብሎ አይደለም። ሙስሊሙ ማህበረሰብ ይሄንን ነገር መቼም አምኖ አይቀበልም። ነገር ግን ምን እንዳለ ታውቂያለሽ? ሁሉም ይሄ ማህበረሰብ ሊያውቀው አንድ የሚገባው እኔ መናገር የምፈልገው ነገር አለ። ሙስሊሙ በወገንተኝነት ተጠርዟል። የወገንተኝነት frame ውስጥ ገብቶ ነው ያለው። ምሳሌ እዚህ ጋር እኔ ስም ባነሳ ምንም ማንም ምንም ቢል ለእኔ ጉዳይ አይደለም፣ ሀቅ ከሆነ ለምሳሌ አቡበከርን የሚወድ አካል፣ አቡበከር አህመድን የሚወድ አካል አቡበከር እንዲነካበት አይፈልግም። ሼህ ዑመርን የሚወድ አካል ሼህ ዑመር እንዲነኩበት፣ ቃሲም ታጁዲን የሚወድ አካል በእንደዚህ ሆነናል። በእንደዚህ አይነት አጥር ውስጥ ገብተናል። እንትና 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 ብሎ በቃ ወደዛ ጥግ ሄዶ ነው እንጂ ሙስሊሙ ማህበረሰብ እየደረሰበት ያለውን በደል በደንብ ያውቃል። በደንብ ነው የሚያውቀው። ነገር ግን ቅድም እንዳልኩት የሆነ ሰው እንዲወጣለት ይፈልጋል። የሆነ ሰው እንዲናገርለት ይፈልጋል። እኔ እዚህ ቦታ ላይ የሾመኝ አብይ አህመድ ነው አሉ አይደል እንዴ? ማነው ሼህ ዑመር?
ሼህ ዑመር
አህመድ ነው እዚህ ቦታ ያስቀመጠኛል። ስለዚህ እሳቸው በሙስሊሙን ለሁለት በመክፈል የጠሯቸው አካላቶች የሼህ ዑመር ደጋፊ ናቸው። ስለዚህ አንቺ ላይ የሚደርሰው ነገር እሱም ላይ እንደሚደርስ እያወቀ ነገር ግን ወደ ማን የማንን ትዕዛዝ ይፈልጋል? የማንን ጥሪን ይፈልጋል? የሼህ ዑመርን ጥሪ ይፈልጋል። በዚህ በኩልም የሆነው አካል የሚደርሰው በደል የሆነ ነገር እያወቀ ይጣራል፣ ምን ይላል። ነገር ግን የሆነ አካል ደግሞ ለምን አወጥቶ አይናገርም፣ ለምን እንደዚህ አይልም የሚለው ነገር የሆነ ነገር ሸብቦ ይዞት እንጂ በደንብ ነው የሚያውቀው። ዝናብ እየዘነበ ዝናብ አይደለም የሚል አለ እንዴ? አደገኛ ዶፍ እየወረደብሽ ካፊያ ነው ያለሽ። ይሄ ፈጽሞ ሊሆን እያወቀ ነገር ግን በሆኑ ምን ብዬ ልናገር፣ የሆነ ቦታ ላይ የሆነ ኮሮና ቫይረስ አለ አይደል? በአሁን ሰዓት ኮሮና ቫይረስ የሆነ ቦታ ላይ ከመግባቱ በፊት ሳይገባበት ያለው ከተማ ጥንቃቄ ያደርጋል። ለምን? ኮሮና ቫይረስ እንዳይነካው ማለት ነው። ከነካው በኋላ ግን መከላከያውን ወይም የሆነ ነገሩን ነው የሚፈልገው።
መድኃኒቱን ለማግኘት ማለት ነው። እኛ ጋር ግን ቫይረሱ በደንብ አድርጎ ቀጥቅጦን ቫይረሱን እኛ ጋር እያለ የዚህም ቫይረስ መድኃኒት ከመፈለግ ይልቅ ቫይረሱን የመጣብን ከማን ነው፣ ቫይረሱ ከየት ነው የተላከው የሚል ይሄ እንትና ውስጥ ምናምን ምናምን የሚባል ነገር ውስጥ ሁሉም ማህበረሰብ የበደል ያለውን ነገር አንድ ቀን የሆነ live ላይ ይመስለኛል የመጨረሻ ብዬ የሰራው live ላይ እህቶች እና ወንድሞች ጥያቄ ያቀረቡ በአዲስ ዓመት ጉዳይ እንዲህ እንዲህ ኡስታዝ ጽፎ ነበር። የእኔ ውስጥ የዛ ኡስታዝና የእኔ አቋም አንድ አይደለም። የእኔ አቋም እንዲህ እንዲህ ነው፣ ያ ኡስታዝ ያለበት መንገድ እንዲህ ነው ብዬ ስል ገብቶ የጮኸ ሰው አለ፣ የተናገረ ሰው አለ። የእኛ ትልቅ ከሆነ ኡስታዝ ከሆነ ዓሊም ከሆነ ምና ከነ ግሳንግሱ ከነ ምናምኑ መሪ ነው የሚባል ነገር አለ። ትልቁ ችግራችን እዛ ጋር ወንበሩን ቁጭ ብለው ተቆናጠውበት ቁጭ ብለው በድሎት ሙስሊሙን እንደፈለጉ ሲሾፍሩት፣ በዚህ በኩልም ያለው አካል የሆነ አካል ካልተናገረ ይላል። እሳቸውማ መሪያችን ናቸው፣ አላህ ይጠብቃቸው፣ አትንኩብን ይላል። ካዲያ ይሄ ማህበረሰብ መንቃትና ማወቅ እንጂ አቃተው በደል እየደረሰበት እንደሆነ አያውቅም። ያውቃል፣ በደንብ ነው የሚያውቀው። ተኝቷል፣ በደንብ አድርጎ ተኝቶ ነው። እንዲተኛ ያደረገው ደግሞ አሁንም እናገራለሁ፣ የእኛም አካላቶች ፊት ለፊት ያሉ አካላቶች ዋናው ኃላፊነት እነሱ ላይ ነው ያለው። የእነሱም ጥፋት ነው። ወጥተው ሚዲያ ላይ መስለሃ ምናምን የሚባለው ቅድም ስናገር ነበር። እንዲህ አይነት ነገሮችን እየፈሩ እነሱ ዝም ማለታቸው፣ ከላይ ደግሞ ሆነው የሚሾፍሩት አካላቶች በሆነ አካል እየተመሩ ነው። ይሄ እንጂ በደንብ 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 ሙስሊሙ ያለውን ነገር ጠንቅቆ ያውቃል። ምንም ጥርጥር የለውም።
ኢንሻአላህ በቃ ኸይር፣ አላህ ያንቃን ሰዓቱ ሳይረፍድ። በጣም ብዙ መሰራት ያለብን ነገሮች አሉ። ሁሉንም ጨረፍ ጨረፍ አድርጋል። በአክፍሮት ክልል ያሉትንም እዛ ላይም ጠንክረን መስራት፣ ማንም እነዚህ ጋር እዚህ ጋር የእነሱ ጉዳይ መክፈል የቸገረው የራበው ጉሮሮ እኮ ምንም አድርጎ ሰርቆ ከመብላትም ወደኋላ አይልም። ያው አላህ ውስጤን ያውቃል በሚለው ማለት ነው። ስለዚህ እኛ የዚህ ነገሮችን ችግር የመቅረፍ ግዴታ አለብን። በተማሪዎችም በኩል ያሉቻችን ሁላችንም ኃላፊነት መወጣት አለብን። ትልቁ ስራ ለሆነው ደግሞ የሙስሊሙ ምላሽ እንዲያገኝለት በመጅልሱ ጉዳይ ያሉት ድረስ ድምጻችንን በማሰማት እንቀጥላለን ብዬ ተስፋ አድርጋለሁ። በአላህ ፍቃድ ለሰጠን ጊዜ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። በመጨረሻ ማስተላለፍ የምፈልገው ካለ መልእክት ልስጥ፣ እድል ልስጥ፣ ካልሆነ እንሰናበታለሁ ማለት ነው።
ደስ ይለኛል። ኢንሻአላህ የአንድነት ሚዲያ ኔትወርክ ወደፊት የሚመጣበትን ስራ እንድትሰሩ ወይም ደግሞ አንድነት ሚዲያ ኔትወርክን እንድትቀላቀሉ ጠይቃለሁ። በዚህ አጋጣሚ ምናልባት እህታችን ሰዓዳ ከዚህ በተሻሉ ስራዎች ወደፊት እንድትመጣ የምትፈልጉ ከሆነ የሁላችሁም እገዛ የሁላችሁም ማበረታቻ ግድ ይላል።
ሰምታችኋል።
ማናችንም ወደ ሚዲያ እንድንመጣ፣ ማናችን ሚዲያ ላይ ወጥተን ያለውን ሐቂቃ እውነታውን መጥተን እንድንናገርና የምትፈልጉት information እንዲደርሳችሁ የእናንተ እገዛ፣ ስህተቶቻችን መናገር፣ መልካም ነገሮቻችን ደግሞ እየደገፋችሁ በዚሁ ቀጥሉ ማለት ግዴታ ነውና እባካችሁ ያጀማ ወደ ሙስሊሙ ሚዲያዎች ሙስሊሙን ማንቃት ወደሚችሉ አካላቶች ወደፊት እንድትመጡ ብዬ እጠይቃለሁ። ሌላው እንቅልፍ የተኛ እኔ የእንቅልፍ መድኃኒት ላርጋቲን የወሰድን ሰዎች ከዚህ በኋላ አንውሰድ። የእንቅልፍ መድኃኒቱን መውሰድ አቁመን በሰላም ጥሩ እንቅልፍ እንተኛላችኋለሁ።
እንንቃ።
አላህ ይጠብቅሽ፣ አላህ ይጠብቃችሁ። ሁሌም ለሰላም፣ ለኢስላም፣ ለአንድነት በአንድ ላይ በአንድ አቋም በአንድ መንገድ አላህ ወደፊት ያምጣን እላችኋለሁ።
ኢንሻአላህ።
ሰላሙላሂ አለይኩም። ስለሰጠሽኝ እድል ከልብ አድርጌ አመሰግናለሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። Okay፣ አንድ ሰው እድል ስጭኝ። ኢማም እየደወልኩልህ ነው። Okay፣ ሰላም አለይኩም። አህለን። ያው ከመሸን የመጣሁ ኢንሻአላህ ትንሽ እድል ልስጥህና ሀሳብን ገልጸን እንወጣለን ኢንሻአላህ። Okay ቀጥል። እድሉን መድረኩን አስረክቤያለሁ።
እሺ መርሐባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ወንድሞች ሀሳብ ገልጸዋል። ያው ተከታታዩም ትንሽ ቢሆንም ኢንሻአላህ ቁም ነገር እንግዲህ ለመስራት ብዙ መሆን አይጠበቅም። ከትንሽ ነው ተነስተን ነው ውጤት ላይ መድረስ የምንችለው። ስለ መጅሊሱ ጉዳይና እንዲሁም ስለ ፕሮቴስታንቶች እንዲሁም ስለ እህቶቻችን ሂጃብ በተመለከተ መሰለኝ ሀሳብ እየተሰጣለው እና መጨረሻ አካባቢ ላይ ነው እያደመጥኩት። ይሰማል ድምጼ ሳዕዲ?
አዎ ይሰማል፣ ይሰማል።
እና ስለ ፕሮቴስታንቶቹ ስጀምር መጀመሪያ እንደው ወደ አንድ ሀገር እነዚህ ቅርብ የመጣው እምነት ማለት ነው የትኛውም ሀገር ላይ በሚገባበት ሰዓት ላይ ጥናት ተደርጎ ዝም ብሎ አይደለም። ለምሳሌ ከጀርመን አይደለም መነሻው እያለ ያው ምድራችንን እያጠለቀለቀ ነው። የተወሰነ አረብ ሀገሮች ላይ ቀለል ይላል እንጂ ሌላው አፍሪካ ሀገር ላይ ያው ጥናት ተደርጎ ነው። ይሄ ደግሞ ይታወቃል። ያኔ በገንዘብ ኃይል በዘይት በዱቄት የሚመጣ ሃይማኖት ነው። መጀመሪያ አካባቢ ላይ ሲመጣ በጣም ሰው ያገላቸው ነበር። ግን አሁን አቅማቸውን አጎልብተው ብዙ ነገር እየሰሩ ነው ማለት ነው። ስለዚህ እዛ አካባቢ ላይ ይሄን ነገር ለመቅረፍ ደቡብ አካባቢ ሀዲያ አካባቢ ላይ ማለት ነው ካስታውሽ አንድ ጊዜ አቡ ኢንቲሳር ጀዛውን አላህ ይክፈለው ብዙ ጊዜ ሲናገር ነበር። ሀዲያ 100% ሙስሊም የነበረው 80% ወደ ፕሮቴስታንት ተቀይሯል። 20% ብቻ ነው ሙስሊም የቀረው። ስለዚህ እንድረስላቸው እያለ ብዙ ጊዜ ሲጮህ ነበረ። እና የአካባቢ ምናልባት በትምህርትም በሃይማኖትም ትንሽ ወደኋላ የቀረ አካባቢ ይመስለኛል ባላውቀውም፣ ይሄ ማለት ለዚህ የሚዳርጋቸው economical ም ደግሞ ዝቅ ያሉ ሊሆኑ ይችላሉ። ብዙ ሰዎች የሚሸወዱት በዛ አይነት ነገር ያው ድህነት እንግዲህ ወደ ኩፍር ስለሚወስድም ማለት ነው። ይሄን ነገር ግን ይሄን ነገር ለማስተካከል ወይም ለመቅረፍ እዛ አካባቢ ያሉ ሙስሊሞች አጠቃላይ መቼም አጠቃላይ እዛ አካባቢ ያሉት ወይም በዞኑ ወይም በወረዳው ውስጥ ያሉት አላዋቂ አይሆኑም። የሚያውቁ ሰዎች በዛ በቋንቋቸው እዛ አካባቢ ላይ ተንቀሳቅሰው ይሄን ነገር ጥረት ማድረግ ይኖርባቸዋል። አቅማቸው ከደከማቸው ደግሞ ወደ አዲስ አበባ ካሉ ኡስታዞች ጋር contact እየፈጠሩ ለምሳሌ ገንዘብ የሚያስፈልጋቸው ከሆነ፣ ትራንስፖርት የሚያስፈልጋቸው ከሆነ ይሄን ነገር ማድረግ ይኖርባቸዋል። እዛ አካባቢ ላይ መጀመሪያ ያሉት ማለት ይሄን ለመቅረፍ። ግን አሁን እየሰማሁ ያለሁት እኔ ከመንግስት አካል ማለት እዛ አካባቢ ያሉ ባለስልጣኖች ራሱ እየታገዙ ሙስሊሞችን እያከፈሩ እንደሆነ ነው። በቃ ልክ አጼ ዮሐንስ በ1860ዎቹ ሙስሊሞች ላይ እንደተፈጠረው አይነት ወይም እንዳደረገው ድርጊት እየተፈጠረ ነው ማለት ይቻላል። እዛ ጋር ግን እዛ ያሉት ሙስሊሞች ያ ጊዜ በግድያ ነው። የአሁኑ ግን ያው በማስፈራራት ነው። ሙስሊሙ እምነቱን ባለማወቁ ገና ሲያስፈራሩት ያኔ ገንዘብ ካገኘ ከሰጡት ኸላስ ዱንያ ነው። ዱንያ ደግሞ የሰው ልጅ ያው ያታልላል እና ወደዛ እየገቡ ነው። ይህን ነገር መቅረፍ የእያንዳንዱ ሙስሊም ማህበረሰብ ያኔ እንትን መኖር አለበት፣ እንቅስቃሴ መኖር አለበት። እዛ ያሉት ሙስሊሞች ደግሞ መጮህ አለባቸው። ማለት ምን የሚባል አባባል አለ መሰለሽ፣ ባለቤት ካልጮኸ ጎረቤት አይደርስም ነው የሚባለው አይደለም። ስለዚህ እነሱ መነሳት አለባቸው። ሃይማኖታቸውን ባለማወቃቸውን አብዛኛው ይሄ ነገር እየተጠቁ ያሉትና እዛ ያሉት ትውልድ ቢያንስ አዲስ አበባ ላይ ብዙ በውጭ ዓለም የሚኖሩ ስለ ሃይማኖታቸው የሀዲያ ልጆች ብዙ ይኖራሉ። በዛ አካባቢ ዙሪያ ያሉት እነዚህ ለምንድን ነው social media ላይ ይሄን ነገር የማይጠቀሙበት? ቅድም እኮ ያልሽው ነገር አለሽ። ያኒ በማይመለከተን እከሌ አገባች፣ አረብ አገባች፣ በንጋሊ ፉላኒ ፉላኒ ምን አገባቸው? በሐላል ከሆነ የፈለገችውን ታግባ ኸላስ። ይሄ እስላም ምንም ገደብ ያበጀው ነገር አይደለም ነበር። በማይመለከተን እየገባን social media ን ስናጨናንቅ ለአንዱ ረድ እየሰጠን አንዱን እየተቸን ዝቅ ከፍ ዝቅ እያደረግን ከምንውል ይህን ነገር እዛ አካባቢ ያሉ ማህበረሰቦች ያኒ መስራት አለባቸው። መሰለን አሁን ይሄ ዞን ነው አይደለ? ወረዳ ጎረቤት ወረዳዎች ይኖራሉ። እነዛም መርዳት አለባቸው። አንዱ ወረዳ ሲጎዳ አንዱ ለምሳሌ እኛ እንደው ልዩነቴ በደቡብ ወሎ ዞን ማለት ሳይንት ወረዳ የሚባል አለ። 80%ቱ ክርስቲያን ነው ማለት ይቻላል። አንድ ወረዳ ላይ ነው የምልሽ፣ አንድ ወረዳ ብቻ ነው። ሌላው አካባቢ ላይ አብዛኛው ሙስሊም ነው የሚበዛው። እዛ ያሉት ሙስሊሞች 20% ናቸው። ግን ማንም አይነካቸውም። አንድነት አላቸው። ብዙ ጓደኞች አሉ እዛ ጋር። እንዴት ነው ጭቆና አይደርሳችሁም? እንዴት ስላቸው no እንዴት ነው እኛማ እኛን ትንሾቹንን ግን ተፈርተን ነው የምንኖረው፣ አንደራደርም። ሐታ ሶላት የማይሰግደው ሙስሊም በእምነቱ ላይ ግን አይደራደርም ያሉኝ ማለት ነው። ስለዚህ እንደዛ መሆን አለባቸው። ይሄን ካልኩኝ ወደ እህቶች ደግሞ ስመጣ በሂጃብ ጉዳይ ባለው እንደ ኢትዮጵያ አካባቢ ያኔ ብዙ ቦታዎች አሉ። ይሄ በተለይ ትግራይ ክልል፣ አማራ ክልል፣ ደቡብ ክልል እና ቤኒሻንጉል ጉሙዝ ይሄ አብዛኛውን ነን ሙስሊሞች የሚበዙበት አካባቢ ላይ ይሄ ችግሮች አሉ። በየዩኒቨርሲቲላችን ብዙ ችግሮች አሉ። ይሄን ነገር መቅረፍ ይቻላል። አሁንም እዛ አካባቢ ያሉት ወጣቶች አብሮ የሚማሩት ከእህቶቻችን ጋር የሚማሩት ሙስሊም እህቶቻችን ወንድሞቻችን መጠንከር አለባቸው። አንድነት መፍጠር አለባቸው። ለምሳሌ አካባቢ ወሎ ላይም ብዙ ነገር ተከስቷል። ይህ አይነት ነገር የሚገርምሽ ነገር ማለት ነው እስከ መታሰር ድረስ ጓደኞቼ፣ እኔ አጋጣሚ ሆኖ አልፎኛል። ግን ያን ነገር ግን መስዋዕትነት ከፍለ ግን አስፈቅደናል። ያኔ የራስን ታሪክ ማውራት ባይሆን በአንድ ትምህርት ቤት ላይ ሂጃብ አይለበስም፣ ሶላት አይሰገድም ነበረ። እኔ በመሸኛ እዛ ትምህርት ቤት ስሄድ በራሴ ጥረት ያኔ ተማሪውን በማስተባበር አካባቢ ያሉትም መሻይኾች በማስተባበር ሂጃብ እንዲፈቀድና እንዲለበስና ሶላት እንድንሰግድ ተደርጓል። ገብቶሻል? ጥንካሬ ካለሽ ብዙ ነገር ደርሶብኛል። በዛ የተነሳ ግን መስዋዕትነት መክፈል አለ ብዬ ስለወሰንኩ ነው። ገብቶሻል? ያኔ የውስጥ ተነሳሽነት ካለሽ እና ለዲንሽ የሆነ ነገር መስዋዕትነት እከፍላለሁ ካል የማንደርስ አላህ ሱብሓነሁ ወተዓላም ደግሞ ይረዳናል። ስለዚህ እዛ ያሉት የማይቻል ከሆነ አሁን መሽኛ አንድ እህታችን ስትናገር መሽኛም እየተከለከሉ እንደሆነ ነው። ያሳዝናል ይሄ። ስለዚህ አሁንም እዛ ያሉት ወንድሞች እህቶች በአንድ ላይ ተጠናክረው ይህን ነገር መቅረፍ አለባቸው። ባለሚዲያዎች ደግሞ ይሄን ሽፋን ሰጥተው በሙስሊሞች ላይ የሚደርሰውን ነገር መከላከል አለባቸው። ስቀጥል መብት የሚባለው ነገር ለእኔ የማይገባኝ እንደው አብዛኞቻችሁ አንቺም ሰዓድ እንደምትረጀው ዴሞክራሲ ወይም መብት የሚባለው ነገር ሙስሊሙ ዘንድ ሲደርስ የማይሰራበት ምክንያት አይገባኝ። እነሱ አእምሯቸው እውነት የሰው አእምሮ ነው የያዙት ወይስ የሰይጣን ነው ብዬ ነው የማስበው። የሰይጣን አእምሮ ነው የተሸከመው። ሸይጣን እንኳን እንደዚህ ለሙስሊሞች ጠላት ይሆናል አይመስለኝም። እንደው ኢትዮጵያ ላይ በሙስሊሙ ላይ ያለ ጥላቻ ማለት አብዛኛውን ማለት ነን ሙስሊም አብዛኛውን አለንም፣ ግን ብዙዎቹ አሉ። ያኔ የእነሱ ሴቶቻቸው ጸጉራቸውን ገልጠው መብት ከሆነ ሱሪ ለብሳ እየተገላበጠች ያኔ ቅርጿን እያሳየች መሄድ መብት ከሆነ ትምህርት ቤት ላይ መስቀል ለብሰው መማር መብት ከሆነ ሙስሊሙ ሴት እህቶቻችን ሂጃብ ለብሶ መማር መብት የማይሆኑበት ምክንያት ምንም ሊግባኝ አልቻለም። እንደው የሃይማኖቱን እንተውና ማለት ነው። ሰሞኑ አይተሻል፣ ፈረንሳይ ላይ አንድ ሙስሊም እህታችን ባልጀዚራ በቀረበው እንትን አይተሽው ከሆነ ፓርላማ ላይ የሙስሊም ተወካይ ናት ገብታ መንግስቱ እንኳን የሀገሪቱ ፕሬዚዳንት እንኳን እሷ ንግግር ስትጀምር ፓርላማውን ወይም ያኔ ስብሰባውን ረግጠው ነው የወጡት። ምን ያክል የሙስሊም phobia እየተሰራ እንደሆነ በዓለም አቀፍ ግልጽ ነው። እና ይሄ ነገር አሁን እኛ ዙሮ ሙስሊሙ አንድነት መፍጠር አለበት። ሁሉም አንድ መሆን አይችልም፣ ግን አብዛኛውን አንድ መሆን ስለሚችል እነዚህን ረባሾቹንና ለእምነታቸው ቦታ የሌላቸውን ግን ማፈን እንችላለን፣ ወይም ድምፅ አልባ ማድረግ ይቻላል። አሁን ላለው ሙስሊም ግን የተወሰነ ሰው ቅድም እንዳለው የተወሰነ ሰው ይፈልጋል። ለምሳሌ ኡስታዝ አህመዲን ጀበል ይናገር፣ ያሲን ኑሩ ይናገር የሚባል ነገር አለ። ለምን እነሱ ማድረግ አድርገዋልም ወደፊትም ያደርጋሉ እስካሉ ድረስ ማለት ነው። ግን እኛ ለምን እኔ፣ አንቺ፣ እሱ፣ እሷ ለምን አንነሳም? ለምን ድምፅ አንሆንም? እንቅስቃሴያችን ለምን አናጠናክርም? የግድ ትዕዛዝ መጠበቅ አለብን? እንደዛማ ቢሆን ኖሮ ትዕዛዝ የምንጠብቅ የፌዴራል መጅሊሱ ወይም የኢትዮጵያ ሙስሊሞችን ወደዛ ተዓላን ያልፈሩ ለአላህ ስብሐነ ወተዓላ ታዛዥ ያልሆኑና ታማኝ ያልሆኑ ሰዎች ለሰው ልጅ እንዴት ብለው ነው ታማኝ ሊሆኑ ይችላሉ ተብሎ ከፌዴራል መጅሊስ ያኒ የሆነ ነገር የምንጠብቀው? ማ ዐንደሁ ኸይር፣ ምንም ከነሱ መልካም ነገር አንጠብቅ። ግን እኛ ተነስተን እነሱን ግን ለውጥ ማድረግ የሙስሊሙ እያንዳንዱ ሙስሊም ኃላፊነት ይኖርበታል ብዬ አስባለሁ። የሆነ ትዕዛዝ ብቻ መጠበቅ የለብንም።
መንግስት ናቸው ያስቀመጣቸው ከድሮ ጀምሮ። መጀመሪያ መጅሊስ ላይ ሲመሰረት አመሰራረቱ ያኒ በደርግ ጊዜ ነው አይደለ? የዛን ሰዓት ላይ ለሙስሊሙ ይጠቅማል ተብሎ ነው። ሙስሊሞች መብታችንን ተነፍገናል፣ ስለዚህ የሙስሊሙ ተቋም የሆነ ነገር ተወካይ የሆነ ነገር መቆም ድርጅት መቋቋም አለበት ተብሎ የተቋቋምና ሀጂ ሳኒ ረህመቱላህ አለይህ ብዙ ስራ ሰርተዋል። ከዛም እና ሀጂ ወሌ ተቀብለው የተወሰነ ሂደዋል። በኋላ ግን ኡማ አንድ መሆን አይችልም ወይም በአንድ አቅጣጫ የማይሄድበት ብዙ ምክንያት አለው። ያኒ ከእውቀትም አንጻር ከአመለካከትም አንጻር ሌላው ሃይማኖቱ ለዘብተኛ ይሆናል፣ ሌላው ጠንካራ ይሆናል፣ ሌላው ደግሞ አብዛኛው ደግሞ አላዋቂ ይሆናል። ስለዚህ አላዋቂ ሰዎች ቦታውን ሲረከቡት ብዙ ነገር ይበላሻል። ለምሳሌ እኔ አንድ እውነታ ነገር ስነግርሽ የሆነ ሙስሊም ያልሆነ ሰው ወደ አንድ አካባቢ ይሄዳል። ማለት ስለ ሙስሊሙ የሙስሊሙ ተወካይ የሚባለውን ሰው ጥናት ለማድረግ ነው የሚሄደው። እሱ እዛ በሚሄድ ሲደርስ የዙ ኢትዮጵያ ውስጥ ነው። እዛ ሲደርስ የሙስሊሙ መጅሊሱ ኃላፊ የትኛው ነው የወረዳው ብሎ ይጠይቃል። ይሄ ነው ይሉታል በርቀት። ያ ግለሰብ በጫት የሰከረ፣ በሲጋራ ያበደ፣ ከንፈሩ ሁላ በቃ ምን ልበልሽ ያው ጋቻ የሆነ ሰው ነው። ይህ ሰውዬማ እንኳን ሙስሊም ሊወክልና ራሱን መወከልና ራሱን መምራት የማይችል ነው፣ እንዴት ሊሆን ይችላል አልኩኝ አለ። ይሄ እንግዲህ ሙስሊም ያልሆነ ክፍል ነው። ከዛ ቀረብ ብዬ ያናገርኩት፣ አንተ እንዴት ነው የሙስሊም ተወካይ ነው? አዎ። እንዴት ተወካይ ልትሆን ትችላለህ? አንተ ራስህ መወከል ትችላለህ ወይ? እኔ አላውቅም ማን እንደወከለኝም፣ ያው መንግስት ይመስለኛል። ዙሮ የሙስሊም ተወካይ ተብዬ ተቀምጫለሁ። እንዴት ልትሆን ትችላለህ? ከአንተ የተቻሉ ሰዎች የሉም? አሉ። ግን ምናልባት ያደረጉኝ ለሃይማኖት ደንታ የሌለኝ ሰው፣ ምንም ቦታ እውቀት ስለሌለኝ ቦታ ስለሌለኝና ስለማጨስ በቃ ይሄ ለመንግስት ፕሮፓጋንዳ ይጠቅማል ብሎ ነው ያስቀምጡኝ ብሎ ነው መልስ የሰጠው ያ ራሱ ሙስሊም ተብዬው ማለት ነው። እንደዚህ አይነት ሰዎች ናቸው። ስለዚህ ስለጠመጠሙ ብቻ አንድ ነገር ሁሉም ሰው የሚያውቀው የሚገነዘበው አንድ ነገር ማወቅ አለበት። ትልቅ ሰው ማለት ጥምጣም የለበሰ፣ ጺም ያሳደገ፣ ይሄ የራሱ የእስልምና ሀያ ሊሆን ይችላል። ግን ትልቅ ሰው የሚባለው የጠመጠመ፣ ቀሚስ የለበሰ፣ በእድሜው የገፋ ምናምን ምናምን አይደለም። ሐቅ የሚናገርና በሐቅ የሚኖር አለበት። ቄሶችም ያሳድጋሉ። ኢስላም ወይ ሃይማኖታቸው ሊያዛቸው ይችላል። እኛም የሚያዝን ሃይማኖታችን ያዝናል። በዚህ ማነወሪያ አይደለም። ግን ሐቅ ካልተናገረበት ያ ለሱ ምንም ነገር የሚጠቅመው ነገር የለም። ስለዚህ ይህን ነገር ማወቅ አለብን። እነከሌ አይነኩብን፣ እነከሌ የሚባል ነገር መሆን የለበትም። ሐቅ ከጣሰ ማንም ሰው ቢሆን ረሱል ሰለላሁ ዐለይሂ ወሰለም ፋጡማን በጣም ይወዷታል። ፋጡማ ሰይደቱ ኒሳኢል ዓለሚን ናት አይደለ? ጀነት ውስጥ እንኳን ማለት ነው። ስለዚህ ፋጡማ እንኳን የምወዳት ፋጡማ እንኳን ብትሰርቅ እጇን ቆርጣታለሁ ነው ያሉት አይደለ? ምን ያክል ኢስላም ፍትሃዊነት እንደሚያስተምር ማለት ነው። ስለዚህ ይሄ ከሆነ ረሱል ሰለም ከሆኑ ሰሃቦቹ ከሆኑ የነዛን ፈለግ ተከትለን መሄድ እንጂ እነከሌን አትካብኝ አትንኩም የሚባል ነገር መስራት የለበትም። ከዚህ ጋር ተጨማሪ አቡ ዑበይዳ ኢብኑ ጀራህ አሚኑ ሀዚሂ ልኡማ የተባለው ሰሓባ አባቱን እኮ ጦርነቱን ረሳሁት እንጂ አባቱን በጦርነት ላይ የገደለ እኮ። አባቱ ከኩፋሮች ከሙሽሪኩ ቁረይሽ ጋር ሆኖ አቦቹን ሲዋጋ ይኸኛው ሲዋጋ ሌላው የአቡ ዑበይዳ የተወሰነ ሀያ ሲይዛቸው እሱ ግን መጀመሪያ ላይ እሱ እርምጃ ወሰደበት። አሚኑ ሀዚሂ ልኡማ ነው የተባለው። ስለዚህ ይሄን ነገር አውቀን መንቀሳቀስ አለብን። የፌዴራል መጅሊስ መግለጫ ሰጠ አልሰጠ ለእኔ ጉዳይ አይደለም። ለምን? እውነት ስለማይናገሩ፣ ለእውነት የማይኖሩ፣ ለኡማው ስለማይኖሩ ለነሱ ለመሰሎቻቸው እንኳን የሚያገለግሉ ሰዎች አይደሉም። እነሱ እንደተሸከሙ አላሁ አዕለም። እና በዛው ብሽ አየር ሰዓትሽን ወሰድኩብሽ። ወጀዛኪላህ ኸይረን። ይሄ ሀሳብ እንግዲህ።
ወኢያክ ጀዛኩሙላሁ ኸይረን። ኢንሻአላህ ለሰጠህን ማብራሪያ ከልብ እናመሰግናለን። ዋናው ነገር ያው መስማቱ ሱብሃንላህ ምን ይሻለናል ማለቃቀሱ ሳይሆን ኢንሻአላህ ተግባር ላይ ማዋሉ ነውና ሁላችንም ያሉትን ሁኔታዎችን አይተን አዝነን ከንፈር መጠን ብቻ መቀመጡ ሳይሆን መንቃት መቻል አለብን። ሌላውም መንቃት ሁላችንም ላይ የራሳችን እኔ ከሳዳ ለራሴ ቃል መግባት ያለብኝ ነገር መስራት ባለብኝ ለዲኔ መስራት ያለብኝ ነገር መስራት አለብኝ፣ ለኡማ ማበርከት ያለብኝን ነገር ማበርከት አለብኝ የሚለውን ጽኑ አቋም ይዘን መንቀሳቀስ ከቻለን ሁሉንም ነገሮችን ከግብ እናደርሳለን ብዬ አስባለሁ። ኢንሻአላህ ሁላችንም ሌሎቹንም በማንቃት ምናልባት በሌሎች ነገሮች ላይ ሀጃ የሆነው የተጠመደውንም ናስኪ ለዲን ትንሽ ቦታ ስጥ ብለን ኢንሻአላህ ሁላችንም ይሄንን ኃላፊነት እንወጣ ለማለት እወዳለሁ። ኢንሻአላህ ለሰጠን ጊዜ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጠይብ ሀባይቦች መወዳችሁ ማከብራችሁ እንግዲህ በጣም ረዥም ሰዓት አብረን ቆይተናል። ደጋግሞ ደውላል። አንድ ማሻአላ አምስቴ ደውላል። አንዴ በቃ የመጨረሻ ሀሳቡን ልቀበለው እንዘጋለን ማለት ነው። ሰላም አለይኩም። ተቋረጠ። በመሀል ሁለት ሰው ገባ ማለት ነው። ሀሳብን አሳጠርና እንቋጫለን ኢንሻአላህ። አዎ በመሀል ገባ፣ ያው እየተደወለ ስለነበረ ሶሪ።
ያው ሀሳቤን እንደመቀጠል ያክል እኛውማ ያው ማህበረሰባችን ደግሞ ሙስሊም ማህበረሰብ አሁንም ቢሆን ተኝቶን ደግሞ ረስቶት ያለው ነገር በነዛ በሁለቶች ነገሮች ላይ ነው ብዬሻለሁኝ። በ17ቱ ኮሚቴ የተነሳ ነው። ሁለተኛ ደግሞ ልክ መጅሊስ በአዋጅ በመጽደቁ የተነሳ ሁሉ ነገር የተስተካከለ መስሎ እየታየው ነው ያለው። ስለዚህ ነው ማህበረሰቡ ንቃተ ህሊና ያጣው ብዬ ነው በራሴ የምገምተው። ቅድም ላነሳሽው ጥያቄ ማለት ነው። እዛ ላይ የሆነ በክልሎች በምናምን የሚል ጥያቄም ራሱ አንስተሽ ነበረ። በክልል ያሉት ደረጃ ወይም ደግሞ በክልል ብቻ ያለው ሳይሆን የክልል ለምሳሌ አሁን በአዲሱ እንኳ አወቃቀር ተብሎ በአዲሱ ለውጥ ተብሎም እንኳ ራሱ ያልተዋቀሩ ክልሎች እንዳሉ ታውቂያለሽ። ይሄን እነዚህም ራሱ የተዋቀሩትንም ወደታች ወርደው እንዳይሰሩ ደብዳቤ ማገጃ ድረስ አውጥተዋል። በአዲሱ እንኳ ራሱ የተዋቀሩትም አለ። ለምሳሌ ልክ እነ ኦሮሚያ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ፣ ደቡብ የመሳሰሉት እነዚህን ራሱ ሀረሪ ወርደው እንዳይባቸዋል። ማነው የፌዴራል መጅሊስ ያወጣባቸው? ጭራሽ አማራ ክልል ትግራይ ክልል ደግሞ ምንም ነገር በለውጡ ራሱ አንተን አልተባለም፣ አልተነካም። ምንም ነገር አልተነካም። የድሮ አህባሽ ርዝራዥ ናቸው አሁንም ይዘውት ያሉትኝ። በአማራ ክልል ላይ እየተደረገ ያለውን ነገር ሁላችንም በተጨባጭ እያየን ነው። መስጊድ በጥይት እየመቱ ምናልባት ሌላም ነገር ሊፈጥሩ ነበር፣ ደግሞ ጣው ሊሄዱ ነበረ። Anyhow ይሄ ነው ያለው ነገር ነው የኛ ማህበረሰብ። ስለዚህ የእንትን ያለበት የተኛበት ያንቀላፈበትም ዋናው ወደኋላ የረገጠበትም የእነዚህ ሁለት ምክንያቶች ብዬ ነው የማስቀምጠው በራሴ።
ኢንሻአላህ የምጨምረው ነገር ከሌለ ያው ዛሬ ትንሽ በጣም ረዥም ሰዓት ወስጃለሁኝና ኢንሻአላህ ነገ ተነገ ወዲያ ደግሞ በሌሎች ሀሳቦችን ያው ዛሬ በአንድ ቀን በሁለት ቀን የሚቋጭ ጉዳይ አይደለም። ሁሌም አዲስ አጀንዳ ይመጣል። ሱብሃንአላህና በምንችለው ያው እኛ ድምጻችንን ከማሰማት ከመጮህ ወደኋላ አንልም። አላህ እንግዲህ ከሚቀበላችሁ ባሮቹ ያድርገን። ስራዎቻችንም ተቀባይነት እንዲሁም ደግሞ ስራ ላይ ውለው ኡማውን የሚያገለግሉ ነበርና በዛ የታዘብሽ ወይ ደግሞ እየተሰራ ያለው ነገር አግባብ ነው ብለሽ የምትይው ነገር ካለ፣ ሌላም ማስተላለፍ የምትፈልጊው ነገር ካለ እድል ልስጥሽ። Okay። ሰላም። ትንሽ ከተቻለ ድምጽሽን ከፍ አድርጊው ከተቻለሽ። ድምጽሽ ትንሽ አይሰማም።